ከድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ ነው የዳንኩት ከቶ
ጠረጴዛው ታቦት ስለሆነ መጽሐፍ ቅዱሳዊ ማስረጃ አምጣ።
ይኸው
ጠረጴዛው ታቦት እንደሚ አላመጣም። ሚልኪያስ ላይ ታቦት አይልም።
በደንብ አድርገህ ማለት መሰዊያ ማለት ነው።
ሚልኪያስ ላይ ታቦት አይልም።
ምስዋዕ ማለት ነው። አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ኧረ ስማኝ እባክህን።
አምጣ ማስረጃ ከመጽሐፍ ቅዱስ ከመጽሐፍ ቅዱስ አምጣ።
ይኸው
ከመጽሐፍ ቅዱስ ነው የጠየኩህ። ከመጽሐፍ ቅዱስ ማስረጃ አምጣ።
ስማኝ brother፣ ከመጽሐፍ ቅዱስ ነው ማስረጃ እየሰጠሁ ያለሁት።
ከመጽሐፍ ቅዱስ አዎ፣ ጥያቄው የኔ አይደል?
ከመጽሐፍ ቅዱስ እኮ ነው ማስረጃ የሰጠሁት።
ከመጽሐፍ ቅዱስ ታቦት ማስረጃ እንደሆነ አምጣ።
ይኸው ማስረጃ ሰጠው። ታቦት ማለት ምስዋ ማለት ነው፣ መሰዊያ ማለት ነው ቃሉ።
ከመጽሐፍ ቅዱስ የለም። ታቦት መሰዊያ እንደሆነ መጽሐፍ ቅዱስ ማስረጃ አምጣ።
ታቦት ማለት ታቦት ማለት ምስዋ ነው፣ መሰዊያ ማለት ነው።
አምጣ ከመጽሐፍ ቅዱስ፣ ከመጽሐፍ ቅዱስ።
ታቦት ማለት መሰዊያ
አይ
መሰዊያ የለኝም ብለህ ለምን ተናገር?
እኛ መሰዊያ ማለት ይኸው የነሐስ መሰዊያው ማለት ነው። ይሄ ነው መሰዊያ የሚባለው በብሉይ ኪዳን፣ ይሄ ብቻ ነው የሚባለው።
እሱ ታቦት አይደለም አይደለም?
ይሄ ታቦት አይደለም፣ የነሐስ መሰዊያ ነው።
ኧረ መካካድ። እሺ ሁለተኛ ጥያቄ።
ይሄ ታቦት ነው። ይሄ ታቦት ነው።
ሁለተኛ ጥያቄ።
አድምጠኝ። እኔ መሰዊያ የለኝም። ኦርቶዶክስም መሰዊያ የላትም። ውሸታችሁን ነው። ጳውሎስ መሰዊያ ያለን ብሎ ያለው ድንኳኒቱን ይላል። ይኸው ድንኳኒቱ የመገናኛ ደብተራ ኦሪት ማለት ነው። በዚህ ውስጥ የሚያገለግሉ ሌዋውያን ካህናት የእንስሶችን ደም፣ እነዚህ እንስሶቹ እዚህ ጋር ይታያል። የእንስሶቹን ደም እዚህ ላይ እዚህ ያርዷቸውን እንስሶቹን እዚህ ይቃጠላሉ። ከዛስ ደማቸውን ይዘው ወደ ቅድስተ ቅዱሳን ታቦት ወዳለበት ወደዚህ ጋር ይገባሉ። ይሄ አደባባይ ነው። ከዛ
እኛ እኮ መስዋዕታችን እንስሳት ነው ብለን አልተናገርንም።
አድምጠኝ። እኔ መቻልኩ እኔ ቅዱስ ጳውሎስ ያለው ነው የምናገረው።
አድምጠኝ ራስህ። እኛ እኮ መስዋዕት እንስሳት ናቸው ብለን አልተናገርንም።
ዕብራውያን 13 ስጨርስ
መስዋዕታችን ክርስቶስ ነው ብለን ተናግረናል።
ስጨምር ጀምራለሁ።
አይደለማ?
ስጨርስ ጀምራለሁ። ቀጥል። ዕብራውያን 13:10 እዚህ ቅዱስ ቃሉን ፊት ለፊት ላርግና okay። ከዛ ያው መሰዊያ አለን ብሎ የሚለው ልብ ብላችሁ ስሙ። መሰዊያ አለን ብሎ የሚለው ይሄንን ነው ቅዱስ ጳውሎስ እያወራ ያለው። ይሄን መሆኑን በምን አወቅ ብለህ ካልከኝ የእንስሶቹ ስጋ ይቃጠላል፣ ደማቸውን ወደ ቅድስት ያቀርባል ይላል። ይኸው ከእርሱ ሊበሉ ድንኳኒቱን የሚያገለግሉት መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት ምን የእንስሶቹን ደም እያየህ ነው። Sorry፣ የ picture ኡን ላምጣ። ያው የእንስሶቹን ደም ወደ ቅድስት፣ ይሄ የእንስሶች ደም አዲስ ኪዳን ላይ እንስሳ ልትሰዉ ነው እንዴ? መሰዊያውን ብቻ ተርጉመህ እንስሶቹን የልጥል ነው። መሰዊያውን ተርጉመህ በድንኳኒት ውስጥ የሚያገለግሉ እነዚህ እኮ የሚያገለግሉት የተባሉት መምሬ ተሰማና መምሬ አየለን አይደለም የሚናገረው፣ ሌዋውያን ካህናትን ነው። ሊቀ ካህናት ነው። የአሮን ሊቀ ክህነትን ነው የሚናገረው። ሊቀ ካህናት በሕግ መሰረት ከአሮን ከነገደ ሌዊ የወጣው የአሮን የሆነውን ሊቀ ክህነት ነው የሚያወራው፣ እንደ ሕጉ የሆነው ማለት ነው። በአዲስ ኪዳን ሊቀ ካህን ብለህ የምጠራው ከኢየሱስ ክርስቶስ ውጭ ማንም የለም። አራት ነጥብ። ሊቀ ካህናት እየተባሉ የሚጠራሩ የደብር አለቆችም ካሉ ውሸታሞች ናቸው። አዲስ ኪዳን ላይ ጳውሎስም ሊቀ ካህን አይደለም፣ ጴጥሮስም ሊቀ ካህን አይደለም፣ ማንም ሊቀ ካህን አይደለም። ሊቀ ካህናችን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻና ብቻ ነው። እሱ ደግሞ የእንስሶችን ደም ሳይሆን ወደ ቅድስት ይዞ የገባው የገዛ ደሙን ይዞት አማናዊት ወደ መቅደስ ነው የገባው፣ ወደ ምድራዊቷ ድንኳን አይደለም። ስለዚህ የሚያወራው ስለ ምድራዊቷ ድንኳን ነው። ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ምን አይነት መብት? ለኃጢአት መስዋዕት የሚቀርብን የእንስሶችን ስጋ የመብላት መብት የላቸውም። አጭርና ግልጽ ይሄን ነው የሚያወራው። እንዲህ ነው ፍርስርስ የማደርገው። መብት የላቸውም።
አንዳንዴ ብሶትህንም ስትናገር እያዳመጥኩ ነው።
መብት የላቸውም። እንዲህ ነው ብትንትን የማደርገው።
እዚህ ጋር አሁን ያልመለስክልኝ ጉዳይ አለ።
እንዲህ ነው ብትንትን የማደርገው። ጥያቄ ካለ ጥያቄ ካለ ጠይቀኝ።
አይ
እዚህ ላይ
ጥያቄ ልጠይቅህ ነው። እዚሁ አልመለስክልኝም።
ጠይቅ ጠይቅ።
አንድ ጥያቄ ምን መሰለህ፣ አሁን እዚህ ጋር እየተናገረ ያለው ጳውሎስ ስለ ብሉይ ኪዳን መስዋዕቱ ከሆነ መሰዊያ አለን እያለ እየተናገረ ነው። አሁን የብሉይ ኪዳን መስዋዕት እንስሳት ነበሩ። የብሉይ ኪዳን መስዋዕት የሚቀርቡት እንስሳት ነበሩ። የእንስሳት ደም መስዋዕት ይቀርብበት ነበር። መሰዊያው ደግሞ ቅድም ይሄ እያሳየኝ ያለውን ነው። እሺ ቅዱስ ጳውሎስ ደግሞ ያለው በአዲስ ኪዳን ነው። አሁን እኮ ይሄ ግልጽ አድርገህ መናገር እኮ ነው። ይሄ አሁን ቅዱስ ጳውሎስ በአዲስ ኪዳን ኖሮ መስዋዕት መሰዊያ አለን ብሎ ከተናገረ አሁን በአዲስ ኪዳን ኖሮ መሰዊያ አለን ብሎ እስከተናገረ ድረስ አንተ የማትቀበልበት መስዋዕት የለኝም ብለህ የምትናገርበት ሂሳብ ምንድን ነው ነው? እኔ እኮ ለምንድን ነው የማትመልሰው?
አድምጠኝ አድምጠኝ። እሺ ምን ጥያቄ ጠየቀኝና ነው መልሰው። እሺ፣ እኔ በአዲስ ኪዳን የማቀርበው መስዋዕት የለኝም። ካለኝም ያለኝ የምስጋና መስዋዕትን ብቻ ነው የማቀርበው፣ የከንፈሮቼን ፍሬ ማለት ነው። እሱ ነው ብሎ የሚለን አዲስ ኪዳን ላይ። እኔ አሁን የማቀርብለት ፓስተሮቹ ዕለት ዕለት የምናቀርብለት መስዋዕት ካለ የከናፍርቶቻችንን ፍሬ ምስጋናን የምናቀርበው እንጂ ዕለት ዕለት በታቦት በሚባለው ላይ ምንድነው ጵርስፎራ ታውቅ ከሆነ ምናልባት ዲያቆን ከሆንክ ማለት ነው፣ ጵርስፎራ ወይ ደግሞ ህብስቱን ወይ ደግሞ በድርሳነ ማን ነው በገድለ ማነች ክርስቶስ ሰምራ ላይ እንደተባለው ህብስቱ እየተቀየረ ወደ ህፃን፣ መሶቢቱ እየተቀየረች ወደ 15 ዓመት ልጃገረድ እየተቀየረች መልአክ ቢላው እያመጣ ዕለት ዕለት ካህኑ እንዲያርደው ቢላው ይሰጠዋል ብሎ አድምጠኝ አድምጠኝ አድምጠኝ።
አይ እስ ወደ ገድል አትግባ፣ ወደ ገድል አትግባ፣ ወደ ገድል
ዕለት የምናርደው ህፃን የለንም። በገድለ ክርስቶስ ሰምራ ላይ እንደተባለው ማለት ነው። ይሄ በኦርቶዶክስ ቤተክርስቲያን ዕለት ዕለት ህፃኑ ይታረዳል ይላል። መልአኩ መሰዊያውን ምንድነው ቢላው አቀብሎት ካህኑን ያርደዋል ብሎ የሚል እንደዛ የምናቀርበው መስዋዕት የለንም። ጌታችን ኢየሱስ ክርስቶስ አንድን መስዋዕት ለዘላለም አቅርቦ በዘላለም መንፈስ ራሱን አቅርቦልን አሁን በአባቱ ቀኝ ተቀምጧል። መስዋዕታችን የተሰዋልን በግ ቀራንዮ ላይ ኢየሱስ ክርስቶስ ነው። ጳውሎስ የሚያወራው ግን ስለ እንስሶች ደም፣ ስለ እንስሶች ደም ብሎ አዲስ ኪዳን ላይ ነው ብለህ ትለኛለህ። የእውነት የቅዱሳት መጽሐፍትን እንዴት አለማወቅ እንደሆነ ይዩት። የእንስሶች ደም ብሎ ስጋቸው ከሰፈር ውጭ ይቃጠላል ብሎ ስለ አዲስ ኪዳን ነው ብሎ ይላል። የኢየሱስን ስጋ ልታቃጥለው ነው? የኢየሱስን ደም የእንስሶች ደም ልታደርገው ነው? አዲስ ኪዳን ላይ ብለህ ይሄን የምተረጉመው ቅዱስ ጳውሎስ ሲጀምር ይህን ክፍል ስለምንድን ነው የተናገረው? ስለምን ለመናገር ነው? ስለማን ነው አጉልቶ መናገር የፈለገው? ይሄን እዚህን መልእክት ሲናገር የዕብራውያን አማኞች ስለ ስሙ መከራ ስለተቀበሉ፣ ስለ ስሙ ነቀፌታን ስላለባቸው ወደ ቀድሞ ሃይማኖታቸው እየተመለሱ የነበሩትን ለምን እንደምትመለሱት? እሱ ከበር ውጭ መከራን ስለኛ እንደተቀበለ ሕዝቡን እንዲቀድስ እናንተም ደግሞ ነቀፌታውን እየተሸከምን ወደ እርሱ ከሰፈር ውጭ እንውጣ እንጂ ወደ ኋላ አናፈግፍግ። ምን ማለቱ ነው? ከኢየሱስ ጋር የጀመራችሁትን እርምጃ ቀጥሉ እንጂ ስለ ሃይማኖታችን ተነቀፍን ብላችሁ ኢየሱስ ክርስቶስን መከተል ትታችሁ ወደ ጥፋት ወደ ሞት አታፈግፍጉ ነው እያለ ያለው። ኢየሱስን ለመናገር ፈልጎ ነው ይህንን የተናገረው እንጂ ስለሚበላና ስለሚጠጣ ነገር ቅዱስ ጳውሎስ አዲስ ኪዳን ላይ ለማውራት ስለ ታቦት ለማውራት አይደለም። ይሄ የሚናገረው ይሄንን ነው። የእንስሶቹ ደም ይኸው ቅድስት የተባለበት ደማቸው የሚቀርበው የመገናኛው ድንኳን ብሎ ያላት እችት ድንኳኒቱ። ስለዚህ ነው የሚያወራው። ዕብራውያን 13 ላይ የሚናገረው ወንድሞቼ አይን ላለው በደንብ ማንበብ የሚችል ቅዱሳት መጽሐፍትን የሚናገረው ቅዱስ ጳውሎስ መሰዊያ አለን ይላል። አለን ያለው ራሱ አይሁዳዊ ስለሆነ ያ መሰዊያ ይኸው የነሐስ መሰዊያው እሳቱ ይታያቸዋል። ድንኳኒቱን የሚያገለግሉት እነ መምሬ ተሰማ አይደለም፣ ሌዋውያን ካህናት ናቸው። ያው ሊቀ ካህኑ የተለየ አለባበስ ለብሶ፣ ሌሎቹ ሌዋውያን ካህናት እንደዚህ ለብሰው፣ ለመስዋዕት የሚታረዱ በጎች እንደዚህ ታርደው፣ ደማቸው የእንስሶቹ ደም ወደ ቅድስት ይዞት ይቀርባል ሊቀ ካህኑ። ስጋቸው ግን እዚህ ይቃጠልና ከሰፈር ውጭ ይደፋል። ቅዱስ ጳውሎስ እየተናገረ ያለው ይሄንን ነው ወንድሞቼ። መሰዊያ አለን ብሏልና የአዲስ ኪዳን መሰዊያ ጃልሜዳ ላይ ይዘው የምትወጣው አይደለም። ተው እንጂ ወንድሞቼ፣ እየተሳሰብን። ጳውሎስ እዚህ ጋር አስምሮ መናገር የፈለገው ከኢየሱስ ጋር መከራን ስለመቀበል እንጂ እናንተ ቄሶቹ ሲላቸው ሱቲ አልብሰው ስለምታወጡትና ስለምታገቡት ታቦት፣ ሲደብራቸው ደግሞ እየሸጡ አረቄ ስለሚጠጡበት ታቦት ስለተባለው ነገር አይደለም። ይታያቸዋል። ድንኳኒቱን የሚያገለግሉ መብት የላቸውም። ከእርሱ ሊበሉ ከየት? ከዚህ መሰዊያ ላይ የሚቀርበውን ለመብላት መብት የላቸውም። እዚህ ጋር የሚቀርቡት እንስሶች የታረዱት ከታረዱ በኋላ እዚህ ጋር ይቃጠላሉ። ስጋቸውን እነዚህ ካህናት መብላት አይችሉም። ሌላውን መስዋዕት መብላት ይችላሉ። ለኃጢአት የታረደውን ግን አይበሉም። ከሰፈር ውጭ ነው የሚቃጠል፣ ማለት ከተቃጠለ በኋላ ከሰፈር ውጭ ነው የሚደፋው። ይሰማል እዛ ቤት።
አንዴ አንዴ ስማኝ፣ አትግባ ማለት
መጽሐፍ ቅዱስ በግልጽ ታቦት ምን እንደሆነ ዘጸአት 25 ላይ፣ መሰዊያ ምን እንደሆነ ደግሞ ተነግሯል ሌላ ምዕራፍ ላይ።
ኧረ ስማኝ ስማኝ brother፣
ስለዚህ ሁለቱን አንድ አታድርግ።
ታቦት ማለት መሰዊያ ማለት ነው ወይ መሰዊያ ማለት ነው የሚለውን መጽሐፍ ቅዱስ መዝገበ ቃላት አይደለም። Okay፣ እነዚህ ቃላቶች ናቸው። ቃላቶች በተለያዩ አጋጣሚዎች የትኛውም አካባቢ ላይ ሰዎች ይጠቀሙታል።
ስለዚህ የለም ነው አሁንም። የለም ነው።
ሲጠቀሙት ታቦት ማለት ምን ማለት ነው ብያለሁ።
የለም ነው አሁንም።
ማስረጃ ጠቅሼ ምስዋ
የለም ነው። የለም፣ ከመጽሐፍ ቅዱስ አላመጣህም። አለቀ።
ኧረ ስማኝ፣ ስማኝ እስቲ።
የመጨረሻ ጥያቄ ላቅርብ።
ታቦት ማለት ምስዋ ወይም መሰዊያ ማለት ነው።
የመጨረሻ ጥያቄ ላቅርብ። ከመጽሐፍ ቅዱስ አምጣ።
የጌታ ጠረጴዛ ማለት መሰዊያ ማለት ስለሆነ በሐዲስ
ከመጽሐፍ ቅዱስ
ገድላትን ሳትቀበሉ ኦርቶዶክስ መሆን ትችላላችሁ ለሚሉት የሚል ጥያቄ አይቻለሁኝ። እኔ በጣም እየተጋነነና የማይሆን ነገር እያየው ስለሆነ እዚህ ላይ የሆነ ነገር ብዬ ልውረድ። ማለት ገድላትን አንቀበልም ብሎ ኦርቶዶክስ መሆን ይቻላል ወይ የሚለው ጥያቄ አይቻልም።
ማንም ሰው ክርስቲያን መሆን ቢፈልግ፣ boldly የምንናገረው ነገር፣ ክርስቲያን መሆን የሚፈልግ ሰው ካለ ምንም ሳይጨነቅ፣ okay፣ እንደዚህ አይነት ነገሮች ሳይይዙት፣ ምንድነው አሁን እያንዳንዱ ገድላት፣ ድርሳናት፣ ታምራቱ ላይ ያሉትን እያንዳንዱን ነገር መቀበል አለብህ ምናምን ጭራሽ ሳይባል፣ እንደ criteria እንኳን ጭራሽ አይቀመጡም። By the way አንተ ለምሳሌ ፕሮቴስታንት ወንድሜ ወይም ፕሮቴስታንት እህቴ ወደ ክርስትና መምጣት ብትፈልጉ፣ ጌታ ኢየሱስን ማግኘት ብትፈልጉ፣ okay፣ ገድላት፣ ድርሳናት፣ ታምራት ላይ ያሉ ነገሮችን ሁሉ መጀመሪያ ተቀበሉ አትባሉ አትባሉ። Okay፣ እኔ ለምሳሌ ብዙ ሰዎችን ማለት ያስጠመኳቸው ሰዎች አሉ። እኔ የማውቃቸው ማለት ሊጠመቁ ሲሉ እኔ ያስተማርኳቸው ማለት ነው። እና እኔ ካህኑ የሚያጠምቃቸው አካል እዛው ነው የሚያስተምሯቸው። Actually እናስተምራቸዋለን ይሏቸዋል። ግን ተምረናል ካሉ እና ያው እንግዲህ እንደዚህ አይነት ግንኙነትን ከፈጠርን ምን ይደረጋል? ይጠየቃሉ። ሃይማኖት የሆኑ ጉዳይ ላይ፣ አስተምህሮ ጉዳይ ላይ ይጠየቃሉ። ሲጠየቁ የሚጠየቁት ገድለ ተክለ ሃይማኖትን፣ ገድለ እንደዚህ ታምረ እንደዚህ ትቀበላለህ ምና እየተባለ እንደዚህ አይጠየቅም። አትጠይቁ። ሲጀመር እንደዚህ አይነት ጥያቄ እንደ criteria ሆኖ አይገባም። አየህ፣ ምንድነው ታዲያ ማመን ያለብኝ ከተባለ faith ኡን ነው። Okay፣ faith ኡን ነው የምታምነው። ምን አይነት faith? አንድ ጊዜ ለቅዱሳን የተሰጠውን faith ወይም ሃይማኖት ማለት ነው። Faith ስል
ተክለ ሃይማኖትን ገድል ማለት ነው እየተሻሸን ብዙዎች ከብዙ ህመማቸው ተፈውሰውበታል። የጻድቁ አባታችን አቡነ ተክለ ሃይማኖት ደብረ ሊባኖስ ገዳምን መሬቷን ረግጠው ብዙዎች ከደዌ ተፈተዋል፣ ከህመማቸው ድነዋል። የእግዚአብሔርን መንግስት የሚያገኙበትን ትልቁን መሰረት ይዘውበታል። በገድላትና በድርሳናት የሚመራው ሰው ካለ ይዋጠው። ይሄ ሀቅ ነው። የምን መሸፋፈን ነው? የምን ማሽሞንሞን ነው ቃላቶችን? አዎ፣ በገድላትና በድርሳናት እናምናለን።
አንቀበልም ብሎ ኦርቶዶክስ መሆን ይቻላል ወይ የሚለው ጥያቄ አይቻልም። መልሱ እሱ ነው። ለምን? ባለፈው ከማን ጋር ነው ገብተን ክርስቶፎሮስ ጋር መሰለኝ ስል ማለት ለምንድን ነው ማለት ገድል ምንድን ነው ሲጀመር? ገድል ማለት መስቀል ማለት ነው። ገድል ማለት ክርስቶስን መከተል ማለት ነው።
አሁን እኛ ባሳተምነው ገድል ላይ በ12ኛው ታምር ላይ ታገኙታላችሁ፣ መጽሐፍ ያላችሁ ሰዎች ማለት ነው። ከመካነ መቃብራቸው ገብቶ ከዚህ የተሳለመ እስከ 101 ትውልድ ድረስ ይማርለታል። ስለ አቡነ ዘርአብሩክ ብሎ ትንሽ ዝክር የዘከረ ሰው እስከ 100 ትውልድ ይማርለታል። ከመጣችሁት መካከል አሁን መግባት የማይችል ሆኖ 40 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 44 ትውልድ ይማርለታል። 80 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 22 ትውልድ ይማርለታል የሚል ቃል ኪዳን አላቸው። እምነታቸው ከዚህ ነው የሚወጣ። በዚህ ገጥ በር አለው። ከዚህ ከእምነታቸው በአንገቱ ያደረገ እስከ 22 ትውልድ ድረስ ይማርለታል። በመስቀላቸው የተባረከ እስከ 12 ትውልድ ይማርለታል ይላል። ከዚህ ቦታ መጥቶ ስጋው ደግሞ የተቀበለ ወይንም የመነኮሰ እስከ ሰባት ትውልድ ድረስ ይማርለታል ይላል። ያ ሰው እየተስተናገደበት ስለሆነ እንጂ መስቀላቸውን አይታችሁታል። የወረደ መስቀል አላቸው ከሰማይ እየወረደ ማለት ነው። መስቀላቸውን ሴት አይባረክበትም ይላል። ስለ መስቀሉ ታሪክ ስንገባ ደግሞ መቼም ሳትጠይቁን አንቀርም። ይሄን ማለት ነው ጥያቄ ሳታነሱ ስለማትቀሩ በዛው ነግሬያችሁ ልለፍ ብዬ ነው። እና በዚህ መስቀል ሴቶች አይባረኩበትም ይላል። ምን ምክንያት አለው ብትሉ ይሄንን በዚህ መስቀል ጳጳስ ባይኖር፣ አላዊ ዘመን ሆኖ ክፉ ዘመን ሆኖ ጳጳስ ባይኖር በዚህ መስቀል ተባርኮ ዲቁና መያዝ፣ ቅስና መያዝ፣ ቁምስና መያዝ ስለሚችል ስልጣነ ክህነት መስጠት ይችላል ይህ መስቀል። ስለዚህ ሴቶች ክህነት ተቀብለው ወደ ቤተ መቅደስ መግባት ስለማይችሉ ነው ይላል። ባለቤቷ ወንድሟ ወይንም አባቷ ቢባረክበት እሷ እንደተባረከችበት ይሆንላታል።
ታጥቦ ብትጠጣ፣ በመስቀሉ የታጠበውን መስቀል የታጠበበትን ጸበል ብትጠጣ መካን ብትሆን ትወልዳለች፣ እስከ 12 ትውልድም ይማርለታል ይላል። ይማርላታል። ዞሮ ዞሮ ቃል ኪዳኑን አልተነሳቸውም እነሱ ቢሆን የመስቀሉን ክብር ለመጠበቅ ብቻ ነው እንጂ ማለት ነው። እና ከረጅሙ ባጭሩ ከብዙ በጥቂቱ የአባታችን ታሪክ ይህን ይመስላል።
ተጋድሎ ማለት እኮ ነው። ሰማዕት ማለት ከዚህ ቀደም አስረድቻለሁ። እኔ የሐዋርያት ሥራ ምዕራፍ 1 ላይ እናንተ ምስክሮቼ ትሆናላችሁ፣ የትንሣኤው ምስክሮቼ ትሆናላችሁ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ እርገቱ። ሰማዕት ማለት ምስክሮች ማለት ነው። ሰማዕታት ማለት ደግሞ የተጋደሉ ማለት ነው። ሰማዕታት ከዐው ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ቅዱስ ኤፍሬም ይሄንን ብሏል። ስለዚህ ገድል ማለት ስለ ክርስቶስ ስለ ሃይማኖት መጋደል፣ ለዚህ ደግሞ አንዲት ሃይማኖት ተጋደሉ ብሎ ቅዱስ ይሁዳን ብሎናል። ስለዚህ ቅዱስ ጳውሎስም ገድል ተጋድሎ እንትን መልካሙን ገድል ተጋድያለሁ ብሏል። So ያለ ገድል ክርስትና የለም። በቃ በሌላ
ይህ ገድለ ተክለ ሃይማኖት ነው። ምዕራፍ 54 ቁጥር 23 እንደዚህ ያነባሉ። እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ፣ እሷንም እንደ ስቅለቴና ካንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻ አይደለም፣ በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግሥተ ሰማያትም ለአንተ እሰጣቸዋለሁ አለው ይላል። በዚህ ቦታ የተናገረው ቃል ምንድነው? ለተክለ ሃይማኖት የተገባለትን ኪዳን፣ ለተክለ ሃይማኖት የተገባለት ኪዳን ደግሞ ምን አይነት አሟሟት እንደሚሞት ነው። ሲሞት በተቅማጥ በሽታ እንደሚሞት፣ ይሄንንም ተቅማጥ ደግሞ እንደ ስቅለቴ ማለት ኢየሱስ በጎልጎታ በቀራንዮ መስቀል ላይ በችንካር ተቸንክሮ በጦር ተወግቶ በእሾህ አክሊል ተደርጎበት እንደፈሰሰው ልክ እንደዛ ደም ምኑን ተቅማጡን። ከዛ ሲቀጥል እንደዚህ ይላል፣ ካንተ በፊት እንደነበሩት ሰማዕታት ሌሎቹን ትተን ልክ እንደነ ጴጥሮስ ልክ እንደነ ጳውሎስ በድንጋይ ተወግረው እንደሞቱት እንኳን ብላችሁ ብትሉ የሚያነጻጽረው ተቅማጡን አንደኛ ከጎልጎታ በቀራንዮ መስቀል ላይ ከፈሰሰው ከኢየሱስ ደም ጋር ልክ እንደሱ፣ ሁለተኛው ደግሞ እንደ ሰማዕታት ደም እቆጥርልሃለሁ አይለኝና ዝቅ ብላችሁ ስታነቡት የሆነውን ነገር እናንተ ቀጥላችሁ አንብቡት። ይህ በኢትዮጵያ ምድር በወንጌል ላይ የተደረገ ወንጀል ነው። በወንጌል ላይ የተደረገ ክህደት ነው። ክህደት ነው። ይሄ ክህደት ነው። ይሄንን እየተሻሹና እየተሳለሙ ብዙ ሰዎች ወደ ሲኦል ገብተዋል። ይሄ በወንጌል ላይ የተደረገ ክህደት ነው። ይሄ በወንጌል ላይ የተደረገ አመፃ ነው። በቀራንዮ መስቀል ላይ በፈሰሰው በእግዚአብሔር የዘላለም እቅድ ላይ የተደረገ አመፃ ነው። ይሄን አመፃ ዝም እል ዘንድ ከዚህ በኋላ አይቻለኝም። አሚን በል። በእግዚአብሔር ልጅ በክርስቶስ ወንጌል ላይ የተደረገ ክህደት ነው።
ገድላት ተአምራት ላይ ያለውን ሁሉ እንደዛ አትባልም። Okay፣ እንደዛ አትባልም።
ገድላትን፣ ድርሳናትን፣ ስንክሳርና ሌሎችም ቅዱሳን አባቶች የኖሩትን ሕይወትና የጻፏቸውን መጽሐፍት የሚያትቱ መጽሐፍትን እንደ ክርክር፣ እንደ ሙግትና እንደ ማስረጃ አድርጎ መጠቀም ይገባል የሚል ጥያቄ ብዙ ጊዜ ይነሳል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚገባ ትጠቀማለች። እንኳንስ ገድላትን፣ እንኳንስ ድርሳናትን፣ እንኳንስ ተአምርን፣ እንኳንስ ስንክሳርን፣ እንኳንስ የቅዱሳን አባቶቻችን ያስተማሩትን የኖሩትን ሕይወት ቀርቶ የጠላት ምስክርነትን በተለይ በመናፍቃን፣ በቢጸ ሐሳውያን፣ በአሕዛብ ስለምትፈልገው ነገር የተጠቀሱ በጎ ሐሳቦች ካሉ ቤተክርስቲያን እንደ ንብ ነቅሳ አውጥታ ትጠቀምበታለች። እንኳንስ ቅዱሳን ገድላት ቀርቶ። ታዲያ ገድላትን ለክርክር፣ ለሙግት፣ ለሌላም ነገር ምንጭ አድርጎ መጠቀም አይገባም ማለት በሌላ ቋንቋ የሐዋርያት አንዳንድ ቤተክርስቲያን የጸናች ናት፣ መሰረቷ አይቀያየርም። ትናንትም ዛሬም ነገም ሕያው የሆነች ቤተክርስቲያን ናት፣ ዘመን አይለውጣትም። ትናንትም ገድለ ጊዮርጊስን፣ ትናንትም ገድለ ተክለ ሃይማኖትን፣ ትናንትም ገድለ አቡነ ሀብተ ማርያምን፣ ትናንትም ድርሳነ ሚካኤል ገብርኤልን እንደ ምንጭ አድርጋ ትጠቀማለች።
ገድለ ተክለ ሃይማኖት መጽሐፍ ምዕራፍ 61 ቁጥር 32 እንደዚህ ያነባል። ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እሱን የኃጢአታችንን ቤዛ መቃብሩን የሰጠን እግዚአብሔርን እያመሰገን በዓለም ሁሉ በከበረ በዚህ በአባታችን በተክለ ሃይማኖት ጸሎት የሥጋው ፍልሰት በሆነችው ዛሬ በዚች ቀን እየተሰበሰብን ሁላችን በእውነት ለዘላለም ይቅር ይበለን ይላል። ደግሜ ሳነበው ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እሱ የኃጢአታችንን ቤዛ መቃብሩን የሰጠን። ለኃጢአታችን ቤዛ የተሰጠን መቃብር የለም። የተሰጠን የእግዚአብሔር ልጅ ኢየሱስ ነው። አይደለም የተክለ ሃይማኖት መቃብር፣ የኢየሱስ መቃብር ራሱ ለኃጢአታችን ቤዛ አልተሰጠንም። በጉ እንጂ የኃጢአት ቤዛ መቃብር የኃጢአት ቤዛ አይደለም፣ አይደለም። ይህ በወንጌል ላይ የተደረገ ወንጀል ነው። ይህ በወንጌል ላይ የተደረገ አመፃ ነው። እግዚአብሔር ይህን አመፃ ካልቀጣ ሌላ ምንም አይቀጣም። ሴቶቹ ቅባት ይዘው በማለዳ በሶስተኛው ቀን ወደ ኢየሱስ መቃብር ሲሄዱ መልአኩ ያላቸው ሂዱና በዛ መቃብሩን ተሳለሙ አይደለም ያላቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ አላቸው። ስለምን ትፈልጉታላችሁ? እሱ በዚህ የለም አላቸው። እሱ በዚህ የለም። የኢትዮጵያ ሕዝብ ስማ፣ ወጣቶች ስሙ፣ ወንዶች ሴቶች ስሙ። ለኃጢአታችሁ ቤዛ የተሰጣችሁ የእግዚአብሔር ልጅ ኢየሱስ ይባላል። ለኃጢአታችሁ ቤዛ የተሰጠ መቃብር የለም። የኃጢአታችን ቤዛ ሞት ያልቻለው በሦስተኛ ቀን ከሞት የተነሳ በክብር ያረገ የወጉት ሁሉ እያዩት በክብር የሚመለስ ኢየሱስ ስሙ ቅዱስ፣ እሱ ንጉሥ።
ጊዜ ፕሮቴስታንቶች ይሄ ቂጣ እያሉ ምናምን ሊያቃልሉት ይችላሉ። By the way እንደዛ ባልክ ቁጥር ክርስቲያኖችን አይደለም የምትናገረው። ይህንን አንስቶ እንጀራውን ስጋዬ ነው ብሎ የሚጠራውን ክርስቶስ ላይ እያፌዝክ እንደሆነ ልታውቁ ይገባል። ቂጣ ነው ምናምን በእጅ የተጋገረ የተሰራ ብሎ ሊያቃልሉት ይሞክራሉ። አንተም ከአፈር ነው እኮ የመጣው ቆመ የምትሄደው ሰውዬ፣ አንተ እንኳን ከአፈር ነው የመጣው። ጌታ እንኳን የባሪያን መልክ ሲይዝ እኮ ራሱን ባዶ አደረገ እንጂ እና ጌታ ሰው ነውና ብለህ ልትሳለቅበት ትችላለህ እንዴ? ከሰማይ ሰማያት ወርዶ ሰው የሆነውን ጌታ ያስገርማል። Yes፣ በተዋረደ ስጋ የተገለጠው ክርስቶስ ስጋችንን አክብሮታል። So ክርስቶስ ያንን እንጀራ ስጋዬ ነው ብሎ ቢጠራው ምንድን ነው ችግሩ? እሱ ካለው አንተ የማትልበት ምን አይነት ምክንያት ነው ያለ? በቀጥታ የክርስቶስ ተቃዋሚ ካልሆንክ በስተቀር ጌታ የተናገረውን ነገር ልትቀበል ይገባል። ስለዚህ ቅዱስ ቁርባን መጽሐፍ ቅዱሳዊ ማስረጃ ያለው፣ ታሪካዊ ማስረጃ ያለው ነው። እኛ ብቻ አይደለም። Even ማርቲን ሉተር እንኳን የክርስቶስን ስጋና ደም የክርስቶስ እውነተኛ presence ኡ ያለበት ነው ብሎ ነው የሚያምነው። So ልዩነታችሁን እዛ ጋር አጥሩ። እኛ ግን የሐዋርያት ልጆች ስለሆነ ከሐዋርያት በኋላ እኛ ዝም ብለን የመጣን አይደለም። በነገራችን ላይ እኛ አባቶቻችን ስር መሰረት ያለንን ድንገት ዱብ አላልንም። አሁን ከአባቶች አምጣ ስትባል ከየት ታመጣል? አታውቃቸውማ። አባትህ አይደሉም ለአንተ፣ በእምነት ከአንተ ጋር አንድ አይደሉም። በእምነት ከእኛ ጋር አንድ የሆኑት የቤተክርስቲያን አባቶች ግን እነ ቅዱስ አግናጢዮስ ለሮሜ በላከው epistle ኡ ላይ ምን ብሎ ተናገረ? God's bread፣ የእግዚአብሔር እንጀራ ያም የክርስቶስ ስጋ አለ። ስለዚህ እኛ የእነሱ ልጆች ነን፣ የሐዋርያት ልጆች ነን። ቤተክርስቲያናችን በሐዋርያት መሰረት ላይ የተመሰረተች፣ ኢየሱስ ክርስቶስ ራስ የሆነላት ስለሆነች የኢየሱስ ክርስቶስ እውነተኛ ትምህርት ትቀበላለች። ጌታችን ኢየሱስ ክርስቶስ በአራቱም ወንጌላት ላይ ይሄ ነገር በግልጽ ተጽፏል። በግልጽ ተጽፏል። በማርቆስ ወንጌል ምዕራፍ 14 ከቁጥር 22 ላይም እንጀራንም አንስቶ ባረከ፣ ይህ ስጋዬ ነው አላቸው። ይህ የስጋዬ መታሰቢያ ነው አላለም። ምኑን? እንጀራውን የስጋዬ መታሰቢያ ነው ሳይሆን ያለው በቀጥታ ስጋዬ ነው ያለው። ጳውሎስ ስለዚህ ሲናገር በዕብራውያን መልእክቱ ምዕራፍ 10 ከቁጥር 10 ላይ የክርስቶስን ስጋ አንድ ጊዜ በማቅረብ ተቀድሰናል። አንድ ጊዜ የቀረበውን እኛ extend ነው የምናደርገው።
Okay፣ አላስጀምረው። እኔም እንግዲህ በስተመጨረሻ ወንድማችን መለመን ጀመረ። ምን ችግር አለው ብንለው፣ በቃ ምን አለ አሁን ማስረጃ ሲታጣ ያው ስጋው ብንለው ምን ችግር አለው? ያው አንተም አፈር ነህ፣ አፈር ነህ ሁነህ ነው ሰው የሆንከው። ስለዚህ ምን ችግር አለው አንተ እንዲሁ ስጋው ብትለው ምን ችግር አለው? በምን ችግር አለው ትምህርት አይሰራም brother። ስለዚህ እንዲሁ ምን ችግር አለው ብንለው በማለት በጋራ ወይ የሆኑ ሰዎች ተስማምተው አይደለም የሚያደርጉት። አየህ፣ አሁን ትልቁ ችግር የሆነ ጉባኤ ላይ ተስማምተህ ይሄ የጌታ ስጋ ነው፣ ይሄ የጌታ ደም ነው ምናምን ብለህ ይሄ የክርስትና ትምህርት እንደዛ አይደለም። መጽሐፍ ቅዱስ ያለውን እንቀበላለን፣ ሐዋርያት ያሉትን እንቀበላለን። በምን ችግር አለው እያስገባን ምን ችግር አለው ብንለው የሚባል ነገር የለም። ስለዚህ doctrine ትምህርት በምን ችግር አለው የሚቆም ነገር አይደለም ማለት ነው። ስለዚህ ወንድም አለም እንትኑ ማለት ሲያቅትህ ምን ችግር አለው አልክ፣ ይገባኛል፣ ይገባኛል። ማስረጃ ከየት ይመጣል? ማስረጃ ስለማይመጣ ማለት ነው። በግልጽ ግን ቅድም ወንድማችን ያለውን በጣም የሚገርም ኑፋቄ፣ ጌታችን ኢየሱስ ክርስቶስ አንድ ጊዜ ተሰውቶ እያለ፣ ማስረጃውን በኋላ እናያለን፣ አሳያለሁ። አንድ ጊዜ ተሰውቶ እያለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በየጊዜው የሚሰዋ ነው። በየጊዜው ነው የሚሰዋው። ሕፃን ሆኖ ይቀርባል። ልክ በመሶብ ሲቀርብ ሕፃን ሆኖ ይቀርባል። መልአኩ ደግሞ ምን ይሰጠዋል? ይህንን ክርስቶስ ሰምራ ራሷ ያሳያት ነው። መልአኩን ያሳያት። በነገራችን ላይ ቤተክርስቲያኑ ላይ real እየሆነ ያለውን ነገር ሚካኤል አሳያት ማለት ነው። ሲያሳያት ሕፃን ይመጣል፣ በመሶብ ህብስት ይመጣል። ህብስቱ ወደ ሕፃን ይቀየራል። ሕፃኑ ከሰይፍ ተቀብሎ ቄሱ ከሚካኤል ተቀብሎ ይሰዋዋል ይላል። ስለዚህ ኢየሱስ አንዴ የተሰዋ ሳይሆን በየጊዜው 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 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሰዋል ማለት ነው። እና በጣም በሚያሳዝን ሁኔታ ደግሞ እንግዲህ አንድ ጥያቄ ጠይቄው ነበረ። አንድ ሰው ሳይመልሰው ሰዓት አለቀ ብሎ በዛው ቀረ። አንድ ሰው የዘላለም ሕይወት አንድ ጊዜ ወስዶ የዘላለም ሕይወት ያገኛል ወይ ብለን ስንጠይቅ አዎ ያገኛል አለን ወንድማችን። ከብዙ ትግል በኋላ ይህንን መለሰ። Okay፣ የሚያገኝ ከሆነ ቀጣይ ለምንድን ነው የሚወስደው ስል ኃጢአት ይሰራል። Okay፣ ስለዚህ ኃጢአት ሲሰራ ወዲያውኑ ኃጢአት በሰራ ጊዜ የዘላለም ሕይወት ይፋቅና ያጣና ከዛ ደግሞ በህብስቱ ውሸት በነገራችን ላይ ቅድም ርዕሳችን አይደለም ርዕሳችን አይደለም እያለ ስላልመለሰልን እንጂ ንስሐ ሲወስድ አንድ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንስሐ ዘማዊውን እንደ ድንግል ያደርገዋል ብሎ ያምናል። ንስሐ ሲገባ አንድ ሰው already ኃጢአቱ ይሰረይለታል። ኃጢአቱ ከተሰረየለት ስጋው ደግሞ የሚወስደው ኃጢአት ለማስተስረይ ወይ የዘላለም ሕይወት ለማግኘት አለ። እነዚህ ሰዎች ወይ ስጋው ደግሞ የዘላለም ሕይወት አያስገኝም ማለት አለባቸው፣ ወይ ደግሞ ንስሐ ሙሉ የሆነ የኃጢአት ስርየት አያስገኝም፣ ንስሐውን ሙሉ የሆነ የኃጢአት ስርየት አይሰጥም ማለት አለባቸው። ከሁለቱ አንዱ ነው። በነገራችን ላይ ንስሐ ማለት ከሰባቱ የአብያተ ክርስቲያናት ሚስጥራት አንዱ ነው። ሚስጥረ ንስሐ ማለት ነው። ስለዚህ ንስሐ ሲወስድ አንድ ሰው already ኃጢአቱ ይሰረይለታል ብለው ያምናሉ። Okay፣ ንስሐ ከገባ ኃጢአቱ ከተሰረየለት ለምንድነው ስጋው ደግሞ የሚወስደው? ኃጢአቱ ከተሰረየለት፣ ኃጢአተኛ ካልሆነ፣ ንጹህ ከሆነ፣ ንጹህ ሰው ለምንድን ነው ለኃጢአት ስርየት የሚሆነውን ደሙን ስጋውን ብሎ የሚወስደው? No፣ ትክክል አይደለም። ሌላው አንድ ህፃን ልጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን actually አያምንም። ይጠመቅና በ40 ቀን ወይ በ80 ቀን ሜሮን ይወስዳል። ሜሮን ከወሰደ በኋላ ይታተማል፣ ጸጋ መንፈስ ቅዱስ ይቀበላል፣ ልጅነትን ያገኛል ብሎ ያምናሉ። ልጅነት ያገኘ ምንም ኃጢአት የሌለበት ልጅ የሆነ ሰው መልሶ ደግሞ ያቆርቡታል። ለምንድን ነው የሚያቆርቡት? Already ይሄ ሰው እኮ ልጅነት አግኝቷል። Already በእነሱ አስተምሮ መሰረት ማለት ነው። በእነሱ አስተምሮ መሰረት በሜሮን ታትሟል፣ መንፈስ ቅዱስ ተቀብሏል። መንፈስ ቅዱስ ከተቀበለ በኋላ ለምንድን ነው የሚቆርበው? መልስ የለም። ርዕሳችን አይደለም ነው መልሱ። መልሱ ርዕሳችን አይደለም ነው። ስለዚህ በግልጽ ቋንቋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስጋውና ደሙን ለምን እንደሚወስዱ እንኳን ግልጽ አይደለም። ለምን ለህፃናት እንደሚሰጡ፣ ለምን ለሽማግሌ፣ አሁን ለሽማግሌ ይሰጣል። ለሽማግሌ ሲሰጥ የጌታ ሞትና ትንሣኤ የሚናገር አይደለም። ሞትና ትንሣኤ የሚናገር አይደለም። Already ለሞት ያበቃ ነው። ለዛውም የማይገባው ብሎ የሚለውን ወይ የማይገባው or የማይገባው፣ actually የማይገባው ነው የሚለው 27 ላይ፣ የማይገባው የጌታ ስጋና ደም የሚወስደው የሚለውን በአንድምታቸው መሰረት ንስሐ ሳይገባ ነው። ስለዚህ ንስሐ ያልገባ ሞት አፋፍ ላይ ያለ ሽማግሌ ንስሐ እንኳን ባይገባ በግድ ይሰጡታል። ንስሐ እንኳን ባይገባ ከነ ኃጢአቱ ማለት ነው። ስለዚህ ከራሳቸው ከአንድምታቸው ጋር ምን የሚል ነው የሚጋጭ አስተምህሮ ነው ያላቸው ማለት ነው። ሌላው አሁንም ርዕሳችን አይደለም ተብሎ የታለፈው የማያምን ሰው የጌታ ስጋና ደም ይወስዳል የሚል እሳቤ አላቸው። አንደኛ ህፃናት አያምኑም፣ ሳያምኑ ነው የጌታ ስጋና ደም የሚወስዱት። ሁለተኛ በዮሐንስ ወንጌል ምዕራፍ 6 ያሉ ሰዎች አማኞች አይደሉም። ስለዚህ አማኞች ያልሆኑ ሰዎች እንዴት ስጋዬን ብሉ ደሜን ጠጡ ይባላሉ? አማኞች እኮ አይደሉም። ማለት literally ይሄኛው የጌታ እራት ከሆነ የጌታ እራት የሚወስደው already ምን ያለ ሰው ነው? ያመነ ሰው ነው። ወደኛ ግን ስንመለስ፣ ያለኝን ደቂቃ ለማጠቃለል፣ ወደኛ ግን ስንመለስ እኛ ግን የጌታ ስጋና ደም already በመስቀል ላይ መስዋዕት ሆኖ ኢየሱስ ክርስቶስ በደሙ ጸድቀናል፣ በስጋው ተቀድሰናል፣ የዘላለም ሕይወት አግኝተናል። የዘላለም ሕይወት ስላገኘን የዘላለም ሕይወት የሰጠንን የጌታ የኢየሱስ ክርስቶስን ደም በጽዋው ላይ ጽዋው ስንወስድ እናስበዋለን። ስለዚህ ያንን ጽዋ በወሰድን ጊዜ የምናስበው የትኛው ነው? በቀራንዮ ላይ የኢየሱስ ክርስቶስ ደም ፈሶ ለኃጢአታችን ያስተሰርይልን ያጸደቀን ያንን ደም እናስብበታለን። ህብስቱን ስንወስድ ምንድን ነው የምናስበው? ያ የቀደሰን፣ ያ የጥሉ ግድግዳ ያፈረሰው፣ በስጋው ሰውነት የጥሉን ግድግዳ ያፈረሰውን ያንን ማንን የኢየሱስ ክርስቶስ ስጋ እናስብበታለን ህብስቱን ስንወስድ። ስለዚህ ህብስቱ ስንወስድ የኢየሱስ ክርስቶስን ስጋ እያሰብን፣ ጽዋውን ስንወስድ የጌታ የኢየሱስ ክርስቶስ ደም እያሰብን፣ ምን ያደረገን፣ ያጸደቀን፣ ያዳንን፣ የዘላለም ሕይወት የሰጠን፣ የቀደሰን፣ ያጠበን ደሙን ማለት ነው። ያጠበን ደሙ እያሰብን ነው የምንወስደው። ዝም ብለን አይደለም የምንወስደው። እኛ ስንወስድ በነገራችን ላይ በእኛ ቤተ እምነት ወንጌላውያን አማኞች ምንም understand የሌለው፣ ምንም የማያስተውል፣ የማያውቅ ሰው አይሰጥም። ምንም የማያስተውል ያላመነ ለህፃንም ተብሎ አይሰጥም። ጨዋታ አይደለም። ለልጅ አይሰጥም፣ ለህፃን አይሰጥም። ጨዋታ አይደለም። የከበረ የኢየሱስ ክርስቶስ ሞትና ትንሣኤ የምናስብበት ነው እንጂ የምንጫወትበት አይደለም። ለህፃን ምንም ለማያውቅ ለአርባ ልጅ ምንም አንሰጥም። ምክንያቱም ለሱ ሊሰጠው ስለማይገባ፣ አይገባም ብሎ መጽሐፍ ቅዱስ ከልክሏል። ስለዚህ በጌታ ስጋና ደም የጌታ ስጋና ደም ብለው ይሉታል፣ ግን ይጫወቱበታል። ለልጅ ይሰጣሉ፣ ለሽማግሌ ይሰጣሉ፣ ምንም ለማያውቅ ነገር ይሰጣሉ። ስለዚህ ይሄ እኛ በዚህ መንገድ አይደለም የምናከብረው፣ እናከብረዋለን ይላል። የጌታ እራት በወንጌላውያን እንደሚከበር በሌላ አይከበርም፣ በእነሱ አይከበርም። ግልጽ ነው። ስለዚህ እኛ ግን ትክክለኛ የኢየሱስ ክርስቶስን ሞትና ትንሣኤ ምን እንላለን? እናስብበታለን። 10 ሰከንድ አለኝ። ኢየሱስ ክርስቶስ ሞትና ትንሣኤ ምን እንልበታለን? እናስብበታለን። በዛ በኢየሱስ ክርስቶስ ሞትና ትንሣኤ ሕይወት አግኝተናልና ኃጢአታችን ታጥቧልና።
ተቀድሰናል፣ ጸድቀናል፣ በእግዚአብሔር ፊት ልጅነትን ተቀብለናልና ስለዚህ ያንን እናስባለን ማለት ነው። አመሰግናለሁ ልደትዬ። ሲባርክ።
ለምሳሌ 24 ተክለ ሃይማኖት ናቸው። እዚህ ዛሬ ተክለ ሃይማኖት አስቀድሼ ልምጣ ብለህ ወይ በረካቶ ተክለ ሃይማኖት ወይ ደብረ ሊባኖስ አጠገብ ያለው ጋር ትሄዳለህ። ወይ እመቤታችን ብትሆን ዛሬ እመቤታችን ናት ሂጅ አስቀድሼ ልምጣ ብለህ ወይ ትሄዳለህ።
የትም ሳልሄድ ኦርቶዶክስ ውስጥ ሁኜ ክርስቶስ ብቻ እንዲሰበክ አደርጋለሁ። መነገጃ አታረጉትም ክርስቶስን። የማንም ደብተራ መጫወቻ አታረጉትም ክርስቶስን። ቤቱ ነው ይከበርበት። ከ1 እስከ 30 የኢየሱስ ቀን ነው፣ የጌታ የማንም የሌላ አይደለም። Nobody, none። እንደምን አደርክ ስትባል እግዚአብሔር ይመስገን፣ እንደምን ዋልክ እግዚአብሔር ይመስገን፣ እንደምን አመሸ እግዚአብሔር ይመስገን እያልክ 30 ቀን ለግብፅ ጠንቋይ ቀን ትሰጣለህ። የእግዚአብሔርን ቀን በሙሉ ሸንሽነ ሸንሽነ እግዚአብሔር እንዳይመለክ ግብፅ ፕሮግራም አርጋ ኢትዮጵያ እንዳትሰራበት አርጋ ትሰራለህ ነው። ቀኑ በሙሉ የፈጠረው እግዚአብሔር አምላክ፣ ቀኑ ምስጋና የሚደረገው ለእግዚአብሔር። ሙሉ የግብፅ ጠንቋይ አምጥተህ የነሱ ቀን ነው ትለኛል። አልሰማ። ቀን ሙሉ የሰጠኝ እግዚአብሔር አምላክ ነው። የሚመሰገነው እግዚአብሔር ነው።
ስለዚህ ጊዮርጊስን ላምልክህ ብትለው አይለቅህም። እሱ ተክለ ሃይማኖት አይለቅህም። እኛ ፍጡርም አምልከን አናቅም። እኛ በፍጡርና በፈጣሪ በአምላኪና በተመላኪ በገዥና በተገዥ በሎሌና በጌታ መካከል ያለው ልዩነት ተምታቶብን አያውቅም። ትናንትናም አልተምታታብንም፣ ዛሬም አልተምታታብንም፣ ለዘላለም አይምታታብንም። አባቶቻችን ይሄ የጠለቀ ምስጢር የገባቸው ሰዎች ናቸው።
ጊዮርጊስ ሶስቴ ሞቶ ተነስቷል ወታደር ብላችሁ የምትሰብኩ እኮ ናችሁ። ሶስቴ ለእግዚአብሔር ምን ይሳነዋል ይላል። ሶስቴ ክርስቶስ እንኳን አንዴ ሞቶ የተነሳው እኛ ሶስቴ ሞቶ ተነስቷል ጊዮርጊስ እያለ ይሰክሳል መጥቶ። No, no, no፣ አታታሉ። ማታለል ዘመን አልፎ ማንንም ማታለል አትችሉም። በዚህ አጋጣሚ ህዝቡ ያነባል። በአሁን ሰዓት እናነባለን፣ ተዋህዶ ሆነን እናነባለን። ድሮ ያታለላችሁን መጽሐፍ ቅዱስ ተሳልሞ ላጥ በሉ ያላችሁን ይበቃል። እናነባለን። ስለምናነብ ከመጽሐፍ ቅዱስ ውጪ የጨመረ የቀነሰ ይፈረድበታል ይላል። ከመጽሐፍ ቅዱስ ውጭ ብትጨምር ብትቀንስ ይፈረዳል። 90 ገድላት የምታመጣው እየጨመርክ አይደል እንዴ? ማን አለ? መጽሐፍ ቅዱስ የማይለውን የምታመጣው አንተ አይደለ? ይሄን ነው የምነግርህ።
ተክለ ሃይማኖት ጥቅማቸው ምንድን ነው ሲባል በትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ላይ እንዲህ ተብሎ ተጽፏል። በቤቴና በቅጽሬ የዘላለም ስምና መታሰቢያ ሰጣቸዋለሁኝ ብሎ ተናግሯል።
እስቲ ንገረኝ፣ ለማን ነው ጥብቅና የምትቆመው? ጴንጤ ሲመጣ ክርስቶስን ብሎ ደረቱን ነፍቶ ይመጣል። ኢየሱስ ጌታ ነው ብሎ ምንም ሊከራከር ሌላ አይመጣም። ምንም ሌላም አጀንዳም የለው። የኦርቶዶክስ እኮ ሲመጣ የሀገር የግብፅ ኮልኮሌ ይዞል መጥቶ አዎ በእነሱ በኩል ነው ውሃ ያጠጣ ምናምን ምናምን ይላል። Really ህይወቱን የሰጠልህ ክርስቶስ እያለ አንተ ውሃና ምን ላጠጣ ያድነኛል ብለህ ትመጣለህ። ምን አይነት እንዴት ቢደነዝዙ ነው ግን እኔ ግራ የሚገባኝ ምን ቢያጨሱባቸው ደግሞ በስሜ ውሃ ያጠጣ ይላል። ማህበር አለ። ማህበር ላይ እውነት ውሃ ነው የምትጠጡት ወይስ ጠጅ ነው ጠላ ነው ውስኪ ነው የምትጠጡት? እውነት እንነጋገራ፣ እውነት እንነጋገር። ማህበር ያላቸው የእያንዳንዱ ማህበር የገብርኤል ማህበር አለ። እኔ ገብርኤል መልአኬ ነው፣ በጣም የምወደው የማከብረው ፈጥኖ ደራሼ ገብርኤል ነው። ለእኔ መልእክተኛዬ ነው። መጽሐፍ ቅዱስ ይላል መልእክተኛ ነው ቅዱስ ገብርኤል። መላእክቶች መልእክተኛ ናቸው። እና የገብርኤል ቀን ቅምቀማ ነው ያለው። ማህበር ካሉ I swear ማህበር ቤት ብትሄድ ቅምቀማ ነው ያለው። ጠላ አለ፣ ጠጅ አለ፣ ቢራ አለ፣ ውስኪ አለ። እና እውነት ሲዘመርላቸው ነው የሚውለው ማህበር ላይ ነው ሲቀመቀም። የገብርኤል ቀን ሲቀመቀም ነው። የኪዳነ ምሕረት ቀን ሲቀመቀም፣ የሁሉም ቀን ሲቀመቀም ነው የሚውለው። ዋሻው ወይስ እየዋሻው ነው? እውነት ነው የምነግርህ።
ቅምቀማ እየቀመቀምክ ውሃ ሰጠው ትለኛለህ። በስሙ ውሃ ወጣው። አረ አልክ እንዴ? እውነትህን ነው። አንተዋወቅም። ሰንበቴ ቤት ጠላ ይዘው አይደል እንዴ የሚሄዱት? ምንድን ነው የምናወራው? ሰንበቴ ቤት ጠላ ሞልተ ጠጅ ሞልተ አይደል እንዴ ለቄስ ይዘህ የምትሄደው? እውነቱን ነው። እስቲ በምንድን ነው ታዲያ ውሃ ሰጠ የሚባለው? ውሃ ነው እንዴ እናንተ የምታጠጡት? ቅምቀማ ነው። አይዞ ኢየሱስን ስትይዝ ሁሉ ነገር አይገርምም። ለእኔ አሁን በጣም ቀሎ የሚታየኝ ነገር ዋናውን ስለያዝኩ ነው። ዋናው ኢየሱስን ይዘህ ምን ትሆናለህ? አንድ የምወደው ልጄ ይሄ ነው ብሎ የሰጠን እግዚአብሔር አምላክ ክርስቶስን ነው። እሱን ከያዝክ በኋላ ጠላት ፊር ፊር ፉን ፉን ቢል ምን ትሆናለህ? ምን ልትሆን? ጠላት ምን ሊያደርግህ? እስቲ ንገረኝ፣ ምን ሊያደርግህ? ከልባቸው ድራማውን አስለምደዋቸዋል። እስቲ የጥምቀት ቀን ማየት ትችላለህ። ጎንደር ሂድ። በጣም ማዝ ነው። ታቦት አስገብተው የቴዲ አፍሮን ይጨፍሩልሃል። ቴዲ አፍሮ ታቦት ገብቶ ታቦት አስገብተው ከታቦቱ በኋላ የጭፈራ ቀን ነው። እንግዲህ አስበው፣ ይህንን እንኳን አይከለክሉ። ዘፈን አብሮ የሚሄድበት ዘፈን የማይከለከልበት መስቀል ተደርጎ እንደፈለገ መጨፈር ባህላዊ ጭፈራ ይቻላል። ይህን አይከለክልም ቤተክርስቲያን፣ ምክንያቱም ቢዝነሷ ነው። እሱን ከከለከለች ህዝቡ ሊጠፋ ነው። ህዝቡ ሊቃወም ነው። ህዝቡ ሊቀየም ነው። No መስቀል አድርጋችሁ ከእንግዲህ በኋላ አትጨፍሩ ማለት ትችላለች ቤተክርስቲያን ፍላጎቷ ቢሆን። ቅዱስ ገብርኤል ቢራ አቁሙ ማለት ትችላለች ፍላጎቷ ቢሆን። ምክንያቱም ቄሱ ነው የሚቀመቅምልህ። ቄሱ ስለሚጠጣ እንዴት ብሎ ከመጠጥ ይለያይ? ኧረ አትስከሩ አይልም የሚለው ይቅርታ አትስከር እንጂ አትጠጡ አይልም። ምን ብሎ ይጀነጅናል? ይጀነጅናል አባቴ። አትስከሩ እንጂ አትጠጡ አይልም ብሎ ራሱን ሌባ እንደዛ አይደል እንደሚጫወተው።
አሕዛብን በወንጌል እንደሚያጸድቃቸው ቀድሞ ለአብርሃም ወንጌልን ሰብኮለታል። ያው እኛ አዲሱ ኪዳን ውስጥ እንደምንገባ የተነገረው ዘፍጥረት 15 እኮ ነው። ሕግ በኋላ ነው የመጣው። ዘፍጥረት 15 ላይ ነው እኛ አዲስ ኪዳን ውስጥ አሕዛቦች እንደምንገባ የተነገረው። ስለዚህ ገላትያ 3 ቁጥር 11 ላይ እሱን ነው የጠቀሰው። አሕዛብ በእምነት ይጸድቃሉ ብሎ እግዚአብሔር ለአብርሃም ወንጌልን አስቀድሞ ሰበከለት ይላል። ስለዚህ የአብርሃም በረከት የዘፍጥረት 15ቱ በእምነት መጽደቅ ለኛ ለአሕዛቦች በክርስቶስ ይደርስልን ዘንድ እንደዚያ ሆኗል ማለት ነው። ስለዚህ ለኛ የተሰጠው ሌላም ትንሽ ላርቀውና ሕግ በሙሴ ነው የተሰጠው። ከዛ ጸጋና እውነት ደግሞ በማን ሆነ? በክርስቶስ ኢየሱስ ተሰጠን ነው ሆነ ነው። ምን ማለት ነው? ከክርስቶስ ልደት 1500 ዓመታት ቀድሞ ሙሴ ነበር። በእርሱ ምን ተሰጠ? ሕግ ተሰጠ። ተሰጠ የሚለውን ቃል እንዳትረሱ። ተሰጠ፣ ሕግ ተሰጥቶ ነበርና ተሰጥቶ መሰጠት የሚለውን አትርሱ። ኢየሱስ ጋር ሲመጣ ደግሞ ምን ይላል? ጸጋና እውነት ግን በክርስቶስ ኢየሱስ ተሰጠን ነው ሆነ ነው ሆነ። ለምን ሆነ አለ? ከተሰጠን በጣም ስለቆየ። በኢየሱስ ሆነ የሚለው ቃል በኢየሱስ ተገለጠ፣ በኢየሱስ ወደ መታየት መጣ ማለት ሲሆን የተሰጠን ግን መቼ ነው ማለት ነው? ጢሞቴዎስ መጽሐፍ በጢሞቴዎስ መልእክት ምን ተብሎ ተጽፏል? ዓለም ሳይፈጠር አስቀድሞ ይህ አሁን የዳንበት ጸጋ ዓለም ሳይፈጠር አስቀድሞ በክርስቶስ ኢየሱስ ተሰጠን። መቼ ነው የተሰጠን? ዓለም ሳይፈጠር አስቀድሞ በክርስቶስ ኢየሱስ ተሰጥቶናል። ለዚህ የተሰጠን በዘላለም ውስጥ ነው። ጸጋ ይቀድማል ሕግን። ግን ያ ጸጋ ሲመጣ እንድንቀበለው አንድ ነገር ያስፈልጋል። ጸጋው ሲመጣ እንድንቀበለው ኃጢአተኛ መሆናችንን ማወቅ ያስፈልጋል። እና በምን እንወቅ ኃጢአተኛ መሆናችን? ሮሜ 5 ሕግ የገባበት ምክንያት ኃጢአት ብዙ መሆኑ ይታወቅ ዘንድ፣ ኃጢአት ብዙ መሆኑ ይታወቅ ዘንድ ሕግ ተሰጠ። ስለዚህ የጸጋ ተስፋ በአብርሃም የተነገረ የአዲስ ኪዳን ወይም ወንጌል ሕግን ይቀድማል። እስራኤል አሁን የሆነ ኪዳን ተሰጣቸው። የሕግ ኪዳን ሲሰጣቸው በቃ ኪዳኔ ብለው ሙጭጭ አሉ። እንደሱ አይደለም። ለአሕዛብ ብቻ አይደለም ኪዳኑ፣ የዘላለም ተስፋ ብቻ አይደለም፣ እናንተንም ይመለከታል። ግን ከእናንተ ጋር የምገባው ኪዳን አዲሱ ኪዳን ከግብፅ አገር በወጣችሁ ጊዜ እንደገባችሁት ያለ ኪዳን አይደለም። ሕጌን በልቦናችሁ እጽፈዋለሁ። ምን ማለት ነው እሱ? በዓለ 50 ሕጌን በልቦናችሁ እጽፈዋለሁ ሌላ ትርጉም የለውም። እሺ፣ የመንፈስ ቅዱስ መውረድ ማለት ነው። የመንፈስ ቅዱስ መምጣት። ሕጌ የሚለው የእግዚአብሔር ሕይወቱ ማለት ነው። የእግዚአብሔር የሕይወት ስርዓት ማለት ነው። የእግዚአብሔር ሕይወት ማለት ነው። የእግዚአብሔር ኑሮ፣ የእግዚአብሔር ዘይቤ ማለት ነው። ሕጉ ያ የእግዚአብሔር ማንነት ነው። ሕጉ ብቃቱ ነው ሕጉ። እና ምን አለ? ግን በልቦናቸው ጽፋለሁ። ያ ማለት እግዚአብሔር እስክሪብቶ ይዞ ደም ቅዳ ደም መልሳችን ላይ አይጽፍም። ምንድነው? መንፈስ ቅዱስ ያን የአምላክን ሕግ መጠበቅ የሚያስችል አቅም ያለው፣ ሕይወቱን መኖር የሚያስችለው የእግዚአብሔር መንፈስ ይመጣና በእነሱ ውስጥ ይገባል። ከዛ በኋላ አርግና አታርግ የሚላቸው ሕጉ ሳይሆን ማን ነው? በመንፈስ የሚመሩ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች። ያ ማለት
እዚህ ከተወሰነ ጊዜ በዚህ ተሰውረው ሲጸልዩ አምላካቸውን ሲያመሰግኑ ስለ ራሳቸውም ስለ ሀገራቸውም ኑረዋል። ከዚያ በስተኋላ ሰው መሆን ዕዳ ነውና እረፍታቸው ከደረሰ በስተኋላ ጌታ ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ከእናቱ ከድንግል ማርያም ጋራ በመሆን ነቢያትን፣ ሐዋርያትን፣ እልፍ አእላፋትን መላእክትን አስከትሎ ወደ አባታችን ወርዷል። ከወረደም በስተኋላ ለአባታችን ለአቡነ ጸዋለ ጽድቅ ሰላምታ ሰጥቷቸዋል። ከሰጣቸውም በኋላ ቃል ኪዳን ገብቶላቸዋል። ቃል ኪዳኑም ሲገባላቸው ይህ ቦታ በስሜ በእኔ በስሜ ደብረ ከርቤ ይሁንልህ ብሎ ቃል ኪዳን ሰጥቷቸዋል። ከዚያም በመቀጠል ይህን ቦታ መጥቶ የሳመ የረገጠ አትርሳኝ አምላከ ጸዋለ ጽድቅ ብሎ የተማጸነ ሁሉ እስከ ሰባት ትውልድ ሁሉ እምርልሃለሁ ብሎ ቃል ኪዳን ሰጥቷቸዋል አባታችን። በመቀጠልም አንድ ሰው በዚህ በዓለም ሳለ ልጅ ሳይወልድ ቀርቶ መካን ሆኖ ቢኖር የአንተን ቅዳሴ ጸበል የተቀበርክበትን አፈሩን ወስዶ በጥብጦ የጠጣ የተቀባ አሁንም አትርሳይ ብሎ ወደ አንተ የጸለየ ልጅ በቃኝ እስከሚል ድረስ ይወልዳል ብሎ ቃል ኪዳን ሰጥቷቸዋል። ከዚህ በኋላ ይህንን አድርጎ ጌታ ኢየሱስ ክርስቶስ በክብር አድርጓል። አባታችንም አቡነ ጸዋለ ጽድቅ ስምንተኛው ሺህ ሳይገባ በፊት በዚሁ ቦታ አርፈዋል። ካረፉም በኋላ ደቀ መዛሙርቶቻቸው በአንድነት ሆኖ ተሰብስበው ይሄው ዋሻው ይሄ ያለንበት ይሄው የቆምንበት ምድር ሳለ መካነ መቃብራቸው በስውር እዚሁ ይገኛል ማለት ነው።
ይሄ ትርጉም ሳይሰራ በፊት አባቶች አልነበሩ።
ኧረ እኔ አላልኩም፣ ግን አንተ እያልክ ያለው ያው ዳኒ በያዘው መጽሐፍ ውስጥ በእንግሊዝኛ ውስጥ የለም እያልክ ነው ያለው። Indirectly ያጸደክልኝ ስለሆነ በጣም ነው የማመሰግነው። ጌታ ያክብርልኝ።
ፊሊፕ ስካፍ ልክ ትርጉሙን መጽሐፍ ሲጀምር ቅዱስ ዮሐንስ አፈወርቅ ብቅ አለ።
እኛ እንደዚህ አላልንም፣ ግን ያው ዮሐንስ አፈወርቅ የተናገረውን ሰምታችኋል አይደለም? እሺ።
እዛ አይደለም መርጦ ትርጉም የተሰራበት እንትን ነው። የተረጎመው ደግሞ
By the way መርጦ እንደተረጎመ ማሳየት አለባችሁ። ዝም ብላችሁ ስም አታጥፉ፣ ስም አታጥፉ። ሲቀጥል ደግሞ ለምሳሌ ፓናሪየምን ተቀብለናል። ለምሳሌ ካለም እንቀበላለን ለወደፊትም ራሱ። ስለዚህ መርጠን ስለመተርጎም አሁን ገብቷችኋል። ክርክሩ ከ church father ውስጥ ወደ ምን ዞረ? ወደ ተመርጦ ነው የተተረጎመው ወደሚለው ዞሯል። Brother, let's continue.
ነው እሱ እንትን ያላቸው እና ትርጉሙን ነው የሚያሳየን።
ስለዚህ ትርጉም ውስጥ ስለሌለና ዳኒ ስላላገኘው ነው ያልተተረጎሙ ውስጥ ምናልባት ወደ ፍጡራን መጸለይ ሊሆን ይችላል ወደሚለው ጥያቄ ስለተዘዋወረ እናመሰግናለን። ስፒሮሳችን የተወደድክ ወርቃማ ወንድማችን።
እሱን ለማለት ነው። ቀጥሉ።
Yeah፣ ስለዚህ የስፒሮስን summarize ስናደርገው ምን እያለን ያለው? ያው በእንግሊዝኛው ላይ የለም፣ ምናልባት ያልተተረጎመ አይጠፋም ቢቸግር ማለት ነው። Let's continue።
ልክ ነህ ስፒር፣ ልክ ነህ። አዎ።
አሁን ደግሞ የጋዲን ስሙልኝ። እሺ፣ ጋዲ ደግሞ እስቲ የሚያወራውን ስማ። ሊያልቅ ነው፣ ትንሽ ነው የቀረው። እሺ፣ ትዕግስት ይኖራችሁ። ስለ ትዕግስታችሁ ጌታን እናመሰግናለን። Let's continue, brothers።
By the way በጽሁፍ ደረጃ ራሱ እንደተባለው ከ original language ለምሳሌ ቅዱስ ዮሐንስ አፈወርቅ ራሱ ብናነሳ ብዙ material ኦች አሉት by the way።
ስለዚህ ጋዲ ራሱ admit አደረገ ማለት ነው። ምን ብሎ admit አደረገ? ያው ያልተተረጎሙ ነገሮች አሉ። Of course አሉ brother፣ አምጡልን ግን authentic የሆነ እንትን አምጡልን፣ ከዛ እንቀበላለን። Brother, let's continue።
ተረጎሙ እስቲ ለሌሎች አባቶችም by the way ብዙ material ኦች አሉ። ገና discover የሚደረጉ ይኖራሉ።
ግን እኮ አሁን በእጃችን ባለው በዚህ በ15 እና 20 ሺህ page material ውስጥ ካለው ውስጥ ብታመጣ ምን አለበት? ብታመጣ nice ነበር brother።
ያልተተረጎሙ ብዙዎች አሉ እና ስፒር ያለው ሀሳብ ትክክለኛ ነው። ያ እንኳን ደህና መጣ broski። አለን አለን። ያ አንዳንድ ሀሳቦችን እስቲ እያንሸራሸር እንቆያለን።
ምን እያለ ነው መሰላችሁ ወገናችን? አንዳንድ ሀሳቦችን እያንሸራሸርን እንቆያለን። Brother፣ ማንሸራሸሩን ተውና volume 1 up to 9 ገልጸ የቱ ጋ ነው ማማለድ ያለው የሚለውን አሳየን፣ ወይም መጸለይ ወደ ፍጡራን መጸለይ አሳየን brother።
አሁን ደግሞ ከቅዱሳን አጽም እዩት። ያ የቅዱሳን አጽም ነው። እዚሁ አቡነ አረጋዊ ገዳም ነው። በጣም ነው የሚገርም። ተራራው ጫፍ ላይ ነው ያለነው። በጣም ያስፈራል። በጣም ነው የሚያስፈራው። በጣም ነው የሚያስፈራው። ይኸው ይሄ የምታዩት አቡነ አረጋዊ ደብረ ዳሞ ገዳም የቅዱሳን አጽም ያለበት ነው። አቤቱ የቅዱሳን በረከት፣ የቅዱሳን ጸሎት፣ የቅዱሳን ምልጃ ከኛ ጋር ይሁን። ቅዱሳን አምላክ ይማረን። አምላከ ቅዱሳን አማልዱን። መላው ኢትዮጵያ ሀገራችንን ሰላም አድርጉልን። ተዋህዶን አጽኑልን።
ካላሳየን ያው ችግሩ ያለው አንተ ጋር ነው።
ቅዱሳን አማላጅነት ጋር የቤተክርስቲያን አልኩኝ የጥንቷ ቤተክርስቲያን፣ okay፣ የጥንቷ ቤተክርስቲያን እምነቷ ምንድን ነው የሚለውን አንዳንድ ነገሮችን እናነሳለን። Maybe ለመግቢያ ያክል ግን፣ okay፣ ለመግቢያ ያክል guys ቅድም የተነሳው ሀሳብ ምን መሰላችሁ? የቤተክርስቲያን አባቶችን ትምህርት፣ okay፣ የቤተክርስቲያን አባቶችን ትምህርት understand ስናደርግ በምን መልኩ የሚለውን ነገር የተወሰነ ነገር ልበላችሁ። እሱ ምንድን ነው? እሱ ምን መሰላችሁ?
ማለት church father ስናነብ እንዴት አድርገን ነው የምናነበው የሚለውን ከተትረፈረፈ እውቀቱ ጋዲ ሊነግረን ነው። በደንብ ስሙ እንዳያመልጣችሁ።
የሆነ ጽሁፍ የሆነ ሰዓት ላይ የአባቶች ጽሁፍ ላይ ተገኘ ማለት ከዛ በፊት ያ ትምህርት አልነበረም ማለት አይደለም።
Of course አዲስ ነገር እኮ ማለት ከዚህ በፊት አልነበረም ማለት አይደለም። We agree that። ግን እንዴት ነው ዘጠኝ volume ውስጥ እያንዳንዱ 1500 page ከሚያክል ከ church fathers writing ውስጥ 100% ወደ ፍጡራን መጸለይ የሌለው የሚል ጥያቄ ነው ያቀረብነው brother። Let's continue።
ጥንቃቄ ይፈልጋል guys። እንደዚህ አይነት conclusion ይሄ በፕሮቴስታንት mindset ነው። Okay።
የእናንተስ mindset እንዴት ነው brother?
ይሄ የፕሮቴስታንት mindset ነው። እንደዚህ አይነት understanding ኦርቶዶክስ ውስጥ የለም። የሆነ አባት የሆነ ጽሁፍ የሆነ አባት material ላይ የሆነ ሰዓት ከሆነ ክፍለ ዘመን በኋላ ተገኘ ማለት ከዛ በፊት ያ ትምህርት አልነበረም የሚል
ስለዚህ ጋዲ ምን admit እያደረገ ነው? ያው ጽሁፉ የለም እያለ ነው። ጋዲ በአማርኛ ግልጽ በሆነ ቋንቋ ወደ ፍጡር መጸመረው 300 ዓመት እንደሌለ እያመነ ነው ማለት ነው።
አባቶች ጽሁፍን ከምን አንጻር ነው የሚጽፉት የሚለው ነገር መሰረታዊ ነገር ነው።
እንጂ አልተጻፈም ማለት ነው። እንጂ አልተጻፈም ማለት ነው brother።
ልንረዳ ይገባል። ቅድምም እዛ ቤትም በተወሰነ መልኩ ተናግሬ ነበረ። አባቶች ጽሁፍን ከምን አንጻር ነው የሚጽፉት ሲባል አንደኛ
It doesn't matter፣ አልጻፉትም ነው እያልን ያለ ነው እኮ እኛ። ከምን አንጻር ነው የሚለውን ደግሞ እንስማ እስኪ።
ለምሳሌ ሁሌም እንደምንናገረው ቤተክርስቲያን የመጀመሪያ 200 300 ዓመት ስደት ላይ ነበረች። Okay፣ ሴት
እና ስደት ላይ ሆና እኮ ቤተክርስቲያኗ 13,500 page ጽፋለች። Official በሆነ ጽሁፍ ማለት ነው። ምን ነው ከ13,500 page ውስጥ እንደው አንድ አንድ እንኳን ያልተጻፈበት ምክንያት አስባችሁታል? ከዛ በኋላ እኮ ጻፈች ደግሞ። ይሄ fair አይደለም brother። 13,500 page ማለት እኮ ምን ነው አንድ page ለምን dedicate አይደረግም ለዚህ ጉዳይ? አልተደረገም። ስለዚህ ምልጃ ያን ያክል important አይደለም። Okay፣ ጋዲ ትክክል ነው፣ ተስማማው ከጋዲ ጋርና። ስለዚህ ኦርቶዶክሶች እንደምትሰሙት ምልጃ ማለት 13,500 page ሲጻፍ ስለ ምልጃ እንትን ማለቱ ያው insignificant ስለሆነ ነው። ምልጃ የሚባል ነገር ስለሌለ ነው። ከዛ በኋላ ነው የሚጻፈው ለማለት ነው። Important አይደለም brother።
አድርጋ፣ okay፣ settle አድርጋ ለምሳሌ በእምነት መግለጫ ራሱ የእምነት መግለጫችን እኔ የኒቂያ ጉባኤ የእምነት መግለጫ ሄዳችሁ ብትመለከቱ፣ okay፣ የኒቂያ ጉባኤ የእምነት መግለጫ ሄዳችሁ ብትመለከቱ ኒቂያ ጉባኤ ላይ ነው አይደለ? Confession of Faith ተብሎ እንትን በጉባኤ ደረጃ ማለት ነው። Okay፣ Christology ን ብትመለከቱ በጣም እየጠነከረ አባቶች በጣም በጠለቀ ሁኔታ እየጻፉ እያብራሩ የመጡትን ዓመተ ምሕረቱን ብትመለከቱ ወደፊት almost ወደ ሶስተኛ ክፍለ ዘመን አካባቢ ላይ ነው። Okay።
ሶስተኛ አይደለም brother፣ አራተኛ መቶ ክፍለ ዘመን ነው። ግን ኒቃም ላይ የለም brother፣ ተው።
እና ከምን አንጻር የሚጻፉት? ሁለተኛ ብዙ ጊዜ አባቶች ጽሁፍ ሲጽፉ፣ okay፣ አባቶች ብዙ ጊዜ ጽሁፍ ሲጽፉ ከምንፍቅና ብዙዎቹ በተለይ early
We know that ከምንፍቅና እንደሚጽፉ እናውቃለን። ግን ምልጃ የለም brother።
ቸርቾች ለምሳሌ ቅዱስ አግላዮስ የተለያዩ ሰባት መልእክታት አሉት። ለምሳሌ ሰባት መልእክታትን ጽፏል እና እነዛ መልእክታት ሲጽፍ ወደሚሄድበት ቦታ ክርስቲያን
We know that, brother። ጨረስን። ወገናችን እንግዲህ ያወራውን ነገር ሰምታችሁ ለም እና ስለሌለ ያልጻፉበት ምክንያት እያለ እያብራራ ነው። እኛ ጋር እኮ ጽፏል እያለ ምናምን እንትን ሲል ነበር። አስባችሁታል? እዚህ መጥቶ አገኘ ምናምን ብሎ እልል ብሎ ነው ሄደው። እዛ ግን አይ ያልተጻፈበት ምክንያት እያለ ነው።
አሁን እኛ ባሳተምነው ገድል ላይ በ12ኛው ታምር ላይ ታገኙታላችሁ፣ መጽሐፍ ያላችሁ ሰዎች ማለት ነው። ከመካነ መቃብራቸው ገብቶ ከዚህ የተሳለመ እስከ 101 ትውልድ ድረስ ይማርለታል። ስለ አቡነ ዘርአብሩክ ብሎ ትንሽ ዝክር የዘከረ ሰው እስከ 100 ትውልድ ይማርለታል። ከመጣችሁት መካከል አሁን መግባት የማይችል ሆኖ 40 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 44 ትውልድ ይማርለታል። 80 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 22 ትውልድ ይማርለታል የሚል ቃል ኪዳን አላቸው። እምነታቸው ከዚህ ነው የሚወጣ። በዚህ ገጽ በር አለው። ከዚህ ከእምነታቸው በአንገቱ ያደረገ እስከ 22 ትውልድ ድረስ ይማርለታል። በመስቀላቸው የተባረከ እስከ 12 ትውልድ ይማርለታል ይላል። ከዚህ ቦታ መጥቶ ስጋው ደግሞ የተቀበለ ወይንም የመነኮሰ እስከ ሰባት ትውልድ ድረስ ይማርለታል።
ቅዱሳን ከሞቱ በኋላ ዓለምን በሙሉ ያያሉ ይሰማሉ ወይ? Okay፣ ይሄንን ነገር አስረዳኝ።
እሺ፣ እንዴት ይሰማሉ ምናምን ይህን ነገር ከማወቃችን በፊት እነሱ ስለኛ እንደሚጸልዩ እምነቱ አለ ግን?
እሱ ጥርጣሬ ገብቶኛል አሁን ላይ ማለት ወደኛ no፣ አይ ከኛ ሰምተው እንደሚያደርሱ።
ወደኛ No, no, እሱን አይደለም። አይ፣ ከኛ ሰምተው ሳይሆን ቀጥታ እነሱ ስለኛ እንደሚጸልዩ ማለት ከኛ አልሰሙም፣ ግን ስለኛ እንደሚጸልዩ generally ለቤተ ክርስቲያን ለኛ ለሁላችን እንደሚጸልዩ ይህንን ታምናለህ ወይ? ወይስ እነሱ ለእኛ ለመጸለይ ግዴታ እኛ እነሱን ጸልዩልን ብለን መናገር አለብን? ለምሳሌ አንተ ለሆነ ሰው ትጸልያለህ፣ ለወንድም ለእህቶች ትጸልያለህ?
Yes.
Okay እሺ። ቅዱሳን በስጋ ከዚህ ከተለዩ በኋላ ይህን ነገር ያቆሙታል፣ ስለሌላ ሰው መጸለይ ነው?
ይሄ ነው እኮ ጥያቄ ነው። ይሄንንም አንድ ላይ እንድትመልስልኝ ነው ጥያቄ ስለሆነብኝ።
ጥያቄ ነው ነበር ወይስ እምነትህን ንገረኝ? ማለት ማወቅ አለብኝ። እምነትህን ካልነገርከኝ ዝም ብሎ ውስብስብ ብቻ እንዳይሆን ማለት ነው። ይጸልያሉ ወይስ አይጸልዩም ብለን የምታምነው?
እምነቴ ከዚህ በፊት እንደሚጸልዩ 100% አምን ነበር። አሁን ግን መጠራጠር ጀመርኩኝ። ይሄንን ነገር ፍታልኝ ነው የኔ።
ለምን ተጠራጠርክ? Okay፣ ተው ተው ተው፣ ይቅርታ አላስጨንቅህ። ዝም ብዬ ብቻ ወደ መልሱ ልግባ። ያንተ ለምን ተጠራጠርክ ምክንያቱ ምናምን ምንም አይሰራልኝም ለጊዜው ለእኔ። እኔ አጭር ነው። በጌታችን በክርስቶስ ኢየሱስ ስጋ ነው። Okay፣ ቅዱስ ጳውሎስ እንደሚናገረው አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ጀምሮ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ልክ የምንባርከው የበረከት ጽዋ ከማን ጋር? ከክርስቶስ ደም ጋር ህብረት ያለው አይደለም ወይ? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለም ወይ? ይልና አንድ ህብስት ስለሆነ ይላል። ስንት ህብስት? አንድ ህብስት። ከጌታ ስጋ ጋር ህብረት ያለው ያ ህብስት ማለት ነው። ህብስት ብቻ አይደለም፣ የጌታ ስጋም ነው። ሰው የጌታ ስጋ ነው፣ ህብረትነት አለው ብሎ ስለነገረን እና አንድ ህብስት ስለሆነ በተደጋጋሚ ማለት የተለያየ ሰዓት ላይ የሚቆርሱት ያ ህብስት በቃ አንድ ህብስት ነው። ሌላ በተለያየ አካባቢ ላይ የሚቆረሰው ህብስት ሁሉ አንድ ህብስት ነው። ለምን? ያ ሁሉ ህብስት ሲቆረስ ህብረትነቱ ከአንዱ የጌታ ስጋ ጋር ስለሆነ አንድ ህብስት ተብሎ ተጠራ። So አንድ ህብስት ስለሆነ አለ እኛ ብዙዎች ስንሆን፣ ክርስቲያኖች ብዙዎች ስንሆን አንድ ስጋ ነን አለ። ብዙዎች ስንሆን ስንት ስጋ ነን? አንድ ስጋ ነን። በደንብ አድርገህ ስማ። የምልጃ ጽንሰ ሀሳብ እዚህ ላይ የሚመሰረት ነው። ብዙዎች ስንሆን ስንት ስጋ ነን አለ? አንድ ስጋ። ስጋ ብሎ የሚጠራው ራሱ አንድ ስጋ ነን። እንዴት ሲል ቀጣይ ያብራራል። ምን ብሎ? እያንዳንዳችን ያንን አንዱን ህብስት እንካፈላለንና ከጌታ ስጋ ጋር ህብረት ያለው የጌታን ስጋ ማለት ነው። So አንዱን የጌታን ስጋ ሁላችንም ስለምንካፈል ብዙዎች ስንሆን ስንት ስጋ ሆንን? አንድ ስጋ ሆንን። የማን ስጋ?
የጌታችን ስጋ፣ ይህንን golden chain ይሉታል። በፊትም እንደነገርኳችሁ እርስ በእርስ የተሳሰርንበት ወርቃማ ሰንሰለት የሚያስደንቅ የጌታችን የክርስቶስ በክርስቶስ ሁላችንም ተጋጠምን ማለት ነው። Okay፣ ሁሉም በጌታችን ኢየሱስ እየተጋጠመ ለጌታ ቅዱስ ቤተ መቅደስ እንዲሆን ያደርጋል የሚል ጳውሎስም በክርስቶስ ኢየሱስ አንዳችን ከአንዳችን ጋር ተጋጥመናል። አንድ ስጋ ሆነን እያንዳንዳችን ደግሞ ብልቶች ሆነን። Okay፣ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ እያንዳንዳችሁ ብልቶች ናችሁ፣ እናንተ የክርስቶስ አካል ናችሁ አለ። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁ ደግሞ ብልቶች ናችሁ አለ። ስለዛ የክርስቶስ አካል ነን። ከጥንት ጀምሮ ጳውሎስ የበላው ያ የወሰደው የጌታ ስጋ፣ እኔ ዛሬ የወሰድኩ የምወስደው የጌታ ስጋ፣ በኋላ የሚመጡትም ክርስቲያኖች የሚወስዱት ስጋ አንድ ስጋ ነው። ስለዚህ ሁላችንም ተሳስረናል። ልክ ይሄ ቤተክርስቲያን ይባላል። Mystical body ነው። የጌታ mystical body ናት ቤተክርስቲያን። እና እያንዳንዳችን ደግሞ ብልቶች ነን። ልክ ለምሳሌ እኔ አንድ ስጋ ነኝ፣ ግን እጅ አለኝ፣ እግር አለኝ፣ ዓይን፣ አፍንጫ፣ ጆሮ ምናምን ነገር ማለት ነው። ስለዛ ብዙ ብልቶች አሉ፣ ብዙ ብልቶች አሉ። ግን አካል ስንት ነው? አንድ አካል አለ። በዚህ በአንድ አካል ውስጥ አንዱ ብልት ሌላውን ብልት ያግዛል። አንደኛ ቆሮንቶስ ምዕራፍ 12 ላይ ይህን ነገር ይናገራል። ለምሳሌ ምን ይላል? ዓይን እጅን አታስፈልገኝም ሊለው አይችልም ይላል። ልክ ዓይን እጅን አታስፈልገኝም ሊለው አይችልም። ለምሳሌ ዓይን የሆነ ነገር ቢያስፈልገው እጅን ትጠቀማለህ። ስለዛ አንዱ ብልት ሌላውን ብልት አታስፈልገኝም ሊለው አይችልም። ጳውሎስ አሁንም በቤተክርስቲያን ውስጥ እንዳለ ታምናለህ?
ጳውሎስ
በቤተክርስቲያን ውስጥ እንዳለ፣ በአካል ውስጥ እንዳለ ታምናለህ?
ያው ከብልቶቹ አንዱ ስለሆነ።
አዎ፣ ከብልቶች ውስጥ አንዱ ከሆነ አሁንም ድረስ ጳውሎስ then እኔም በቤተክርስቲያን ውስጥ ያለው አንድ ብልት ነኝ። ጳውሎስ አንድ ብልት ነው ቤተክርስቲያን ውስጥ ያለ ሰው። አንዱ ብልት ሌላውን ብልት አታስፈልገኝም ሊለው አይችልም ከተባለ እኔ ጳውሎስን አታስፈልገኝም ልለው አልችልም። በስጋ ከኔ ነው የራቀው እንጂ ከአካሉ አይደለም፣ ከስጋው አይደለም። Still አሁንም ስጋው ላይ እኔም ጳውሎስም ብልቶች ሆነን ቁጭ ብለናል። Okay፣ በአካል ውስጥ በስጋ ውስጥ አለን። አሁን ሰው በስጋ ከእኛ ነው የራቀው፣ ከጌታ ጋር ግን አለ። ይጸልያል አይጸልይም? Of course ይጸልያል። እሱ ስለኛ ለመጸለይ ልክ አሁን ከጌታ ጋር ያሉት ይጸልያሉ፣ እዛ ጸሎት ይቆማል የሚል ነገር የለም። ያመሰግናሉ፣ ይጸልያሉ። ለእኛ ይጸልያሉ። Of course በመጀመሪያ ደረጃ እኛ ልንነግራቸው አይጠበቅብንም። ስለኛ ለመጸለይ መናገር የለብንም አላልኩም። እንናገራለን። ግን ለጸሎት እነሱ ስለኛ ጸሎት እንዲያደርጉ እኛ ወደ እነርሱ መጸለይ ራሱ አይጠበቅብንም። እኛ እነሱ ስለኛ ለመጸለይ ማለት ነው። ከምን አንጻር? ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 2 ላይ ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃን አቅርቡ ይላል። ይህንን ክፍል ታውቋል? ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃን አቅርቡ የሚለውን ክፍል?
አላውቀውም።
እሺ፣ መጽሐፍ ቅዱስ እጅ ላይ ይዛል።
እሺ፣ ማውጣት እችላለሁ። ይኸው ንገረኝ።
ቶሎ ቶሎ በልሽ አውጣ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 2።
አውጥቼዋለሁ።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 2።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላንብበው።
ያ።
እሺ፣ አንድና ሁለት አንድ ላይ ነው ያለው። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል።
ከሁሉ በፊት የሚመክረው ስለ ሰዎች ሁሉ ስለ ነገስታቱም ስለ መኳንንቱም ጸሎት፣ ልመና፣ ምልጃ እንዲደረግ እንደሆነ ጳውሎስ ተናግሯል አልተናገረም?
ተናግሯል።
ቀጠል አድርጎ ደግሞ ምን ይላል? ይህ በእግዚአብሔር ፊት ደስ የሚያሰኝ ነው ይላል። ሰዎች ሁሉ ይድኑና እውነቱን ወደ ማወቅ የሚደርሱ በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ ነው ይላል አይደል?
መልካም፣ አዎ ይላል።
እሺ፣ ይህ ነገር በእግዚአብሔር ፊት ደስ የሚያሰኝ ነው። ምን? ጸሎት፣ ልመና፣ ምልጃን ማቅረብ ስለ ሰዎች። ስለዛ ምልጃን እናቀርባለን፣ ባይዚ እንማልዳለን እኛ ራሳችን። Okay፣ ስለ ሰዎች ሁሉ አቅርቡ ካለ ጸሎት፣ ልመና፣ ምልጃ የሚቀርብላቸው ሰዎች ሁሉ እየመጡ ለአንተ ጸልይልን ማለት አለባቸው? አንተ ለእነሱ ለመጸለይ?
No፣ የለባቸው።
የለባቸውም። ልክ እንደዚህ ሁሉ ለምሳሌ ቅዱስ ጳውሎስ ከጌታ ጋር ነው ያለው። እሱን ጸልይልኝ ባልለውም እሱ መጸለዩ አይቀርም። ስለዚህ ይህንን ነጥብ መረዳት ይከብዳል።
ይሄ መልእክት የተጻፈው በሕይወት ላሉ ሰዎች ነው ብዬ ነው። አንድ ሌላው ደግሞ አኬ ምን መሰለህ፣ ይሄ ጥያቄ simply
ከጌታ ጋር ሆነው አይጸልዩም ያለ ማን ነው? በስጋ ከኛ ሲለዩ መጸለይ ያቆማሉ ያለው ማን ነው?
ማንም አላለኝም። እኔ ጥርጣሬ ስለገባኝ ነው። ግን ከኛ ከተለዩ በኋላ ስለኛ ይጸልያሉ የሚል ቃል ካለ ንገረኝ። አሁን ላንብበው።
አንተ ምንም ነገር ሳታይ ለምን ትጠራጠራለህ? ማንም እንደዛ ያለኝ የለም አለ።
ስላጣው ነው። አሁን No።
መጽሐፍ ቅዱስ ላይ ጸሎት አንዱ ብልት ሌላውን ብልት የማገዝ ጉዳይ ነው። ከሆነ ደግሞ ቅድም እንዳልከኝ ሁላችንም አንድ አካል ውስጥ እንዳለን ተነጋግረናል። እያንዳንዳችን ብልቶች እንደሆነን ታምናለህ እንዳልከኝ ከሆነ ሰው እንደዛ ከሆነ ጳውሎስ አሁንም በአካል ውስጥ ካለ እኔን የማያግዝበት ምክንያት ምን አለ?
እሱ logic ነው።
ምንድነው በምድር ላይ
ግን ቃል በቃል በመጽሐፍ ሰዎች ከሞቱ በኋላ ስለኛ እንደሚጸልዩ የሚናገር ቃል ካለ እንዳሁኑ አውጥቼ ላንብበው፣ ጠቁመኝና።
ቃል በቃል ከሞቱ በኋላ ይጸልያሉ የሚል ነገር ለምን ትፈልጋለህ? ማነው ሲጀመር ይህንን መሪ የሰጠው? መጽሐፍ ቅዱስ ላይ ቃል በቃል ሰዎች ከሞቱ በኋላ ስለኛ ይጸልያሉ የሚል ነገር ከሌለ አንቀበልም ያለ ማን ነው? ማን ነው እንደዚህ ብለህ ተርጉም፣ እንዲህ ብለህ የቤተክርስቲያን ትምህርት ተቀበል ያለ ማን ነው? መጽሐፍ ቅዱስ እንዲህ ብሎ ያዟል? ከየት ነው ያመጣኸው ይሄንን?
Normally እኔ ህሊና አለኝ። ይሄንን አስረዳኝ። አውቅ አይተው ነው ወይ ወይስ እንዴት ነው ያሉት?
ቻው ቻው ዮኒ ዮኒ ተው፣ ቻው ቻው፣ ይቅርታ አድርግልኝ።
እንዴ
ይቅርታ ማለት በቃ ይቅርታ፣ እኔ አልፈልገውም መዳረቁን።
ልትመልስልኝ አልፈለክም እንጂ አኬ ለምን አታስረዳኝ?
ኢዮባ ምናልባት
አንተ አንድ ይዘህ የመጣ አንደኛ አውቄ ነው ያስገባው። ከዚህ በፊትም አውርተን እናውቃለን። ውሎህንም ጭምር አውቃለሁ። ለማንኛውም አንተ ውስጥ ላይ ይዘህ የመጣኸው አንደኛ ቃል በቃል የሚል ነው። ሁለተኛ የሚነሳልህን ሀሳብ ቀድመ ምላሽ ትሰጠዋለህ ለራስህ።
ከመውረድ በፊት ከዚህ ቀደም ጠይቄያለሁ። በእርግጥ ከዚህ ቀደም ስጠይቅ የሰጠኝ መልስ አላስደሰተኝም። አዎ።
አንቲዩስ እሱም ምንፍቅና heresy ነው። Okay, Against Vigilantius የሚል መጽሐፍ አለ የጄሮም፣ እሱን ለማየት ሞክር። መጽሐፍ ቅዱስ ብቻ የሚባል ትምህርትም የለም። ይሄ መጽሐፍ ቅዱስ ላይም የለም። በመጀመሪያ ከዚህ የስህተት ትምህርት ውጣ፣ ይቅርታ አድርግልኝና መጽሐፍ ቅዱስ ብቻ ከሚለው ከስህተት ትምህርት ውጣ። ይህ
ካልሆነ ግን እኔ አሁን የምረዳው ምንድነው፣ በቃ ዝም ብለህ እንዲሁ የሆነ የሆነ ሰዓት ላይ እኔም እዛም live እየገባ ዝም ብለህ ለራስህም ለሰዎችም ስህተትን እየረጨ የመውጣት ሀሳብና ዓላማ ብቻ ይዘህ እየተንቀሳቀስክ እንደሆነ ነው የምረዳው። እና ማወቅ የምትፈልግ ከሆነ አይ ማወቅ የምትፈልግ ከሆነ አገኘው ነግሬሃለሁ።
ተው ተው፣ አይ አቡ ተው ተው ተው፣ አይ ተው፣ በቃ ተው። የምናወራው ነገር ካለ በውስጥ እናውራ እንጂ አሁን የማይሆን ነገር እዚህ አደባባይ ላይ ተው፣ ጥሩ አይደለም።
እንዲሁ ለምን አትነግረኝም?
ሙሴም የማያውቀው አዲስ ኪዳንም የማያውቀው የራሳቸው ሕግ ነው ያላቸው። ሙሴ ራሱ አያውቀውም። አንዳንድ ሕጎች የለም፣ በኦሪት ውስጥ የሉም አንዳንድ ሕጎቻቸው። እሺ ቀጥለው።
ሕግ ሰዎች በትክክል ከተጠቀሙበት መልካም ነገር ነው።
ሕግ ሰው በትክክል ከተጠቀመበት መልካም ነገር ነው። ምን ችግር አለው? ሕግ እኮ ጻድቅ፣ ቅዱስ፣ በጎ ነው።
ይህንንም ስል ሕግ የተሰጠው በአግባብና በስነ ስርዓት ለሚኖሩ ሰዎች እንዳልሆነ መረዳት ያስፈልጋል።
ድገመው። ያው ቃል ነው። ጌታ ይባርከው። በስመ አብ። እሺ።
ይህንንም ስል ሕግ የተሰጠው በአግባብና በስነ ስርዓት ለሚኖሩ ሰዎች እንዳልሆነ መረዳት ያስፈልጋል።
ኢየሱስ የእግዚአብሔር ልጅ እንደሆነ ታምናላችሁ አይደል? እሺ ቀጥለው።
ሕግ የተሰጠው ለወንጀለኞች፣ ለአመፀኞች፣ ፈሪሃ እግዚአብሔር ለሌላቸውና ለኃጢአተኞች፣ ለርኩሳንና ለእምነተ ቢሶች፣ አባትና እናታቸውን ለሚገድሉ፣ ለነፍሰ ገዳዮች፣ ለአመንዝሮች፣ ግብረ ሰዶም ለሚፈጽሙ።
ይሄ የምን ኑሮ እንደሆነ ታውቃላችሁ? ጢሞቴዎስና ጳውሎስ በሚሰብኩባቸው የአሕዛብ ከተሞች ባሉ የጣዖት ቤቶች ውስጥ የሚኖሩ ሰዎች የሕይወት ስርዓት ነው። በዛ አርጤምስ ቤተ መቅደስ ምን ቤተ መቅደስ እየሄዱ የሚመለሱ ሰዎች ናቸው። የሚታወቁት በመንገድ ላይ ስካራቸው ነው እና በየመንገድ አሸምቆ በመግደል ሁሌ የሚፈለጉ ሰዎች ናቸው። ሮማውያን ናቸው። ስነ ስርዓት ትንሽ ያስያዟቸው መረን ነበር። ኡርጂስ ነው ህይወታቸው። ለነሱ ይጠቅማል፣ እነሱን በደንብ shape ለማድረግ።
በሰዎች ለሚነግዱ፣ ለውሸተኞችና ለቃል አባዮች፣ በጠቅላላውም ከእውነተኛው ትምህርት ተቃራኒ የሆነውን ነገር ለሚፈጽሙ ሁሉ ነው። እውነተኛው ትምህርት የሚገኘውም እኔ እንዳስተምረው አደራ በተሰጠኝና የእግዚአብሔርን ታላቅ ክብር በሚገልጸው በወንጌል የምስራች ቃል ነው።
አሜን። እውነተኛው ትምህርት ያለው ምን ውስጥ ነው? የደህንነት መንገድ ያለው በየትኛው ውስጥ ነው? ጳውሎስ በሰበከው የምስራች የወንጌል ቃል ውስጥ። ሕግ እነዛን ለመቆጣጠር ይጠቅማል። ስለዚህ በሕግ ስራ መጽደቅ የማይቻልባቸውን ምክንያቶች የለኝም፣ 5 ደቂቃ ነው ያለኝ። በሕግ ስራ መጽደቅ የማይቻልበት ምክንያቶች ቶሎ ቶሎ ላንብላችሁ። በሕግ መጽሐፍ በተጻፉት የምክንያቶች ነው ሰው በሕግ ስራ ፈጽሞ መጽደቅ የማይችልበት። አንዳንድ ሰው ሊሟገት ቢችል፣ ለምሳሌ እዚህ ውስጥ ምናልባት አድቬንቲስት ካላችሁ ቅዳሜ ካልተከበረ ምናምን የምትሉ ማለት ሚሉ ቢኖሩ ወይ እንደዛ አይነት ነገር ምሰሙ ከሆነ ተመሳሳይ እንደዚህ ነገር እንዴ ይህንንማ የሚሉ ሰዎች ማለት ነው። በሕግ ስራ ፈጽሞ መጽደቅ የማይቻልበት ሰው ህይወቱን ቢመራበት okay ነው። ቅድም የተዘረዘሩ ዘግናኝ ሰዎች ስራቸውም ዘግናኝ የሆኑ ሰዎች እነሱም በሱ መቆጣጠር ጥሩ ነው። መንግስት ቢሰራበት ጥሩ ነው። ግን ጳውሎስ የሰበከውን ደህነኛ ወንጌል ለሚቃወሙም ጭምር ነው የተሰራው። እሱ በሕግ ስራ ፈጽሞ መጽደቅ የማይቻልበት ምክንያቶች እኔ አንደኛ በሕግ መጽሐፍ በተጻፉት ሁሉ አንደኛ ማድረግ ብቻ ጸንቶ መኖር እና ማድረግ ካልተቻለ እርግማን ያመጣል። ሕግ ሲሰጥ ዝም ብሎ አልመጣም፣ ከነጣጣው ነው የመጣው። መጣ፣ ተዘረዘረ፣ ተነበበና ነገር ግን በእነዚህ ሁሉ የሕግ ትእዛዛት ጸንቶ የማይኖር፣ ባጭሩ አንተ ኢየሱስ መሆን አለብህ። የስጋ አባት የሌለ በድንግልና የተወለድክ ሰው ከሆንክ ምናልባት፣ በተረፈ የወደቀው ሰውዬ ወገብ ውስጥ የነበረው ቆጠራ ከደረሰብህ ግን አታመልጥም። ስለዚህ ምንድን የሚለው? በሕጉ ትእዛዛት ሁሉ ዝም ብሎ ከሕግ አንዳንዱን ምርጥ ምርጡን የፈጸመ አይልም። በሕግ ትእዛዛት በተጻፉት ሁሉ አንደኛ ጸንቶ የማይኖር፣ የሆነ ቀን እንዲህ ሸብረክ የማይል፣ ባጭሩ ኢየሱስ። ሁለተኛ የማያደርገውም። አንዳንድ ሰው አታድርግን ነው የሚጠብቀው። አታድርግን፣ አታርግ፣ አትግደል፣ ኧረ አልገድልም፣ አትስረቅ፣ ኧረ አልሰርቅም፣ እንዲህ አታርግ፣ ኧረ አላደርግም። አድርግ የሚልም አለ። አድርግ የሚል ለምሳሌ ቀላሉ ባልንጀራህን እንደ ራስህ ውደድ። ቀላል መስሏችኋል? ባልንጀራ እንደ ራስህ ውደድ ማለት ስትበላ ሙሉ ሕጉ ይፈጸም ከተባለ አንድ ትጎርስና ሁለተኛውን ለሱ አንድ ሸሚዝ ልትገዛ ስታስብ የሁለት ሸሚዝ ብር ይዘህ ነው የምትሄደው። ከዚህ ሁሉ ምን እንዳይኖርህ መጸለይ ነው። አቤት አቤት፣ ምን እንዳይኖርህ መጸለይ። ባልንጀራህን ባል ከሰው ርቀህ ነው መኖር ያለ። እንደ ራስህ ውደድ ዝም ብሎ እንደ I love you አይደለም ህጉ። እግዚአብሔር የወደደበትን መጠን ነው የሚነግርህ። አትችለውም፣ አትችለውም። አንድ የህግ አዋቂም ይሁን አንድ መጣና ጌታን ፈተነው እና ጌታ በፈተነው ፈተና ነው ሰውየውን የመለሰው። እንደው ሌላው ይቅር አለው፣ ባልንጀራህን እንደ ራስህ ውደድ የሚለውን ፈጽም መንግስተ ሰማይ ትገባለህ አለው። 623ቱን ተው፣ እችን ብቻ አለው። ጌታ ሆይ ከልጅነቴ ጀምሮ ሕግጋትን ሁሉ ፈጽሜያለሁ፣ ወደ መንግስተ ሰማይ ለመግባት ምን ላድርግ አለው። ባልንጀራ እንደ ራስህ ውደድ የምትለውን ይችን ፈጽም መንግስተ ሰማይ ትገባለህ አለው። ሰውየው ሙሴ ትእዛዙን ሲሰጠው አይገባውም። ኢየሱስ ሲነግረው ግን ይገባዋል። ኢየሱስ የሚናገረው ቃል ሕይወትና መንፈስ ነው፣ ከነ ትርጉሙ ነው የሚገባው። ሰውየው ከዛን ጊዜ በኋላ ወደፊትም አልቀጠለም፣ ወደ ኋላም አልሄድም። ከባድ ነገር። ኢየሱስ ሕጉን ሲያወራልህ ሙሉ ትርጉሙ ነው የሚገባ። ሙሴ ነው አሸክሞ እንዲህ አታርግ አታርግ ብሎ አሕዛብን እንዳታገቡ ብሎ ዞር ስትል እሱ አሕዛብ አግብቷል። ሙሴ ምንድን ነው ስትለው ያው ከባድ ነው ይሄ ነገር እንደማለት ነው። ገብቶሃል? አሕዛብ ሴት እንዳታገባ፣ ሴቶቻችሁ ወንዶቹን፣ ወንዶቹ ሴቶቹን እንዳያገቡ ብሎ ይጽፍና አነበቡ። የጻፈውን እህቱና ወንድሙ አነበቡ። እሱ አግብቶ አገኙት። እንዴት ታነባለህ አሉት። ጸጋ ከሕግ ይበልጣልና እግዚአብሔር ለምን ተናገራችሁት አለ። ጉዳዩ ሙሴ አይደለም፣ ሙሴ ሕጉን ጠብቆ አይደለም፣ ጸጋ ከሕግ ይበልጣል። ለዛ ነው በመሲሁ የዘር ሐረግ ውስጥ እንኳን እኛ ሕጉ የተሰጠን እንዳይሉ ጋለሞታይቱ ሴትዮ በዘር ቆጠራ ውስጥ ትግባ ተባለ። ምን ነው ቢሉ ከተሰጠው ሕግ በላይ ጸጋ ይበልጣል። ለአሕዛብም የሚሆን ተስፋ አለና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር አንድ የማያደርግ ሁሉ የተረገመ ነው። እችን ብቻ አንብህልኝ እንሂድ። ገላትያ 3:10።
ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና።
ምን ማለት ነው? እስቲ ሕያው ቃል ላይ ደግሞ ካለ አነበው። የሕግ ስራ ነው። የመጀመሪያው ቀን ያልመጣ ሰው የሕግ ስራ ምንድን ነው ስለሚል ነው። የሕግ ስራ ማለት ሕግን በመጠበቅ ለመጽደቅ መሞከር ማለት ኢየሱስ ባስተማረበት ትምህርት ከቁጥር 35 እንጀምር። የህይወት እንጀራ ማለት ምንድን ነው? የሚበላ ነገር ነው። የህይወት እንጀራ ማለት ምን ማለት ነው? ሲበላ ወይም ከበላኸው ምን የሚሰጥ? ህይወት የሚሰጥ ማለት። እንዲገባን ቀላል ምሳሌ ያሳይቻለሁ አይደል? የህይወት እንጀራ ማለት ከበላኸው ህይወት የሚሰጥ ሲሆን ያን ለመረዳት የሚገድል እንጀራን ማሰብ ነው። የሚገድል ወይንም የተመረዘ ነገር ወይንም ክልትው አድርጎ የሚገድል ነገር፣ የሚገድል እንጀራ፣ የሞት እንጀራ ማለት ምን ማለት ነው? ከበላኸው መሞት ውዴታ ነው። ውዴታ ነው፣ ግዴታ። ከበላኸው መሞት ምንድን ነው? ግዴታ ነው። መጀመሪያ ለመብላት፣ ከበላህ ግን ትሞታለህ። የሞት እንጀራ። ልክ የህይወት እንጀራ ሲባል ከበላኸው ምን ትሆናለህ? በህይወት መኖር ምን ይሆናል? ግድ ይሆናል። ኢየሱስ ምን አለ? የሚበላኝ ከእኔ የተነሳ፣ ከእኔ የተነሳ፣ ከእንጀራው የተነሳ ማለት ነው። እንጀራው የማይጠፋ ወይንም እንጀራው ለማይጠፋ ህይወት የተሰጠ መብል ስለሆነ ለሚጠፋ መብል አትስሩ፣ አትድከም፣ church አትምጣ። ለሚጠፋ ነገር ከሆነ የምትኖረው አትምጣ። ምን አስለፋ? ሄደ በሸነና በል። ገና ለገና ያልተጨበጠ የሚጠፋ ህይወት ይዘህ በእጅ እንቁላል በማንኪያ የምትጫወት ከሆነ ለሚጠፋ መብል አትስራ፣ ለሚጠፋ መብል አትድከም። ኢየሱስ ነው ያለው፣ ለሚጠፋ መብል አትስሩ። እየተበላ ከነዓን የማያስገባ እንጀራ ከሆነ አትልፋ። ሙሴ ባመጣው ከሰማይ ወርዶ በልተህ ግን ከነዓን ማትገባ ከሆነ ጥቅሙ ምንድን ነው? አወሩለት አባቶቻችን መና በምድረ በዳ በሉ። እሱኛው እንጀራ በልተኸውም ከነዓን አያደርስህም፣ በልተህም ትሞታለህ። ይሄ የሚጠፋ እንጀራ ወይም የሚጠፋ ወንጌል፣ የሚያጠፋ ወንጌል፣ መጨረሻው የማይታወቅ ወንጌል ለምን ትበላለህ? መስፍን ሙሴ ነው፣ ኢየሱስ ነው፣ ምረጥ። ለሚጠፋ መብል አትስሩ። That በልተህ በልተህ ከነዓን አትደርስም፣ ከሙሴ ጋር ምሽቅ። እኔ ግን ከሰማይ የወረድኩ የህይወት እንጀራ ነኝ። የሚበላኝ ከእኔ የተነሳ ለዘላለም አይጠፋም። የሚገርመው ነገር እሱ ብቻ መሰለ እንዲህ? ሞቶ እንኳን ያ ክርስቲያን የተባለው የበላው ሰውዬ ሞቶ ኢየሱስ የተጠቀመበት ቃል በአማርኛ ላይ ትንሽ መግለጽ አልቻለም። አማርኛው ግን እኔን የበላኝ ቢሞት እንኳን በዚያው ሰዓት በህይወት አለ። እንዴት አንተ በእኔ የሚያምን አይሞትም ትላለህ? አብርሃም፣ ይስሐቅ፣ ያዕቆብ እንኳን ሞተው የለም ወይ? እንዴት ነው አንተ በእኔ የሚያምን? That means አባሉ ማመን ስለሆነ ማለት ነው። በጥርስ አትበላውም፣ በእምነት ነው የምትበላው። በትንሽ ገበታ ላይ አይደለም። እሱኛው ያኛው የሚያሳይ ነው። ያ አንዴ የምትበላው እንጀራ ነው። የቀረበውም ትልቅ መስቀል ላይ ነው። በውርደት መስቀል ላይ የቀረበ እንጀራ ነው። ቅዱስ ገላው ነው። በጥርስ የሚታኘክ መስሏቸው እንዴት ነው የምናኝከው? እንዴት ዘግናኝ ትምህርት ነው ሲሉት፣ no, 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 no፣ ስጋ ለምንም አይጠቅምም። That means መታችሁ እየተሯሯጣችሁ ውይ የበላኝ ይድናል ብሏል ብላችሁ አኝ ያረ ብዘነጥሉኝም አትድኑ። ለዓለም የምሰጠው እንጀራ ስጋዬ ነው። መስቀል ላይ ዘረገፈው፣ ሰጠው። በዛ በታላቅ ተራራ ላይ የእግዚአብሔር ግብዣ ቅልጥም የሞላበት ወይን ጠጅ የሞላበት የቅዱሱ መሲህ ሰውነት ቀረበ። ያንን የሚበላ ከእርሱ የተነሳ አይጠፋም። እስቲ ኢየሱስ አይጠፋም በሉ። ኢየሱስ በሉ። ለዘላለም ሕይወት የማይጠፋ መብል ነው። ድገሙ በእናታችሁ ደስ ይላል። ኢየሱስ በሉ ለዘላለም ሕይወት የማይጠፋ መብል ነው። እሱን ሲያብራራ ኢየሱስ እንዲህ አለ። ቁጥር 30 ልክ እንዲህ ሲላቸው ሰዎቹ እንዳሉ ታውቃላችሁ። ቁጥር 34 ላይ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። በስመ አብ፣ መቼ ስጠን? ዘወትር ዘወትር። ኢየሱስ ግን ስንቴ የምትበሉት ነው አለ? አንዴ ነው። አንዴ ከበላኸው ከዛ በኋላ ለዘላለም አትራብ። አንዴ ከበላሁት በሉ ለዘላለም የሲኦል ፍርሃት የገሃነም ፍርሃት የለም። አንዴ ከበላሁት በሉ በጽድቅ በዘላለም ሕይወት በእግዚአብሔር ነገር ተሞልቻለሁ። አንዴ በላ መቼ በልቷል? ለመቼ ነው የሚበላው? ለዘላለም። የጌታ እራትማ ሁሌ ነው የምንቆርሰው። እኛ church እንደውም አሁን ትምህርት ከእንደና ይደገም ተብሎ እንጂ በየሳምንቱ ነበር የምንቆርሰው። ያኛው አንዴ የምትበላው አንዴ ከበላኸው ለዘላለም ለዘላለም። ከዛ በኋላ ጽድቅ ረሃብ የጽድቅ ጠኔ አያዞርህም፣ አትንከራተትም። አንዴ የሚበላ ለዘላለም አይራብም። አንዴ አሁን ሊያብራራ ነው። ኢየሱስም እንዲህ አላቸው። ሰዎቹ ምን አሉ? አኛኝ መስሏቸው ዘወትር ስጠን ማለት በየቀኑ እንመጣለን፣ አንተም ይህን እንጀራ ስጠን አለ። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። የሕይወት እንጀራ እኔ ነኝ። የሕይወት እንጀራ ምንድን ነው ብያቸዋለሁ? ከበሉት ከእርሱ የተነሳ ከምግቡ የተነሳ የበላውን ሰውዬ በሕይወት የሚያኖር እንጀራ ነው። የሕይወት እንጀራ እኔ ነኝ።
ወደ እኔ የሚመጣ ከቶ አይራብም፣ ከቶ አይራብም። በእኔ የሚያምን ሁልጊዜ ከቶ አይጠማም። አበላሉን አያችሁ? የሕይወት እንጀራ እኔ ነኝ ብሎ እንዴት እንደምንበላው። ወደ እኔ የሚመጣ ከቶ አይራብም። ማናቸውም ሰው ወደ ኢየሱስ በመምጣት ኢየሱስን ይበላዋል እና ለዘላለም ከቶ ምን አይልም፣ አይራብም። እንዴት እንደምንጠጣው እዩ። በእኔ የሚያምን አቤት ሁልጊዜ ከቶ አይጠማም። አያችሁ አጠጣጡን። በኢየሱስ የሚያምን ሰው ኢየሱስን ምን ብሎታል? ጠጥቶታልና ለዘላለም አይጠማም። ወደ እርሱ መጥታችኋል፣ ወደ እርሱ መጥታችኋል፣ በልታችሁታል፣ በእርሱ አምናችኋል፣ ጠጥታችኋል። ስለዚህ ከዚህ የተነሳ ከዘላለም ሕይወት አንጻር
ነግራችኋለሁ። ወንድሜ አንድ መጽሐፍ አምጥቶ አስቀምጦልኝ ሄደ። እመቤታችን ድንግል ማርያም ኢትዮጵያዊ ነች ይላል። እንዴት ብዬ ሳነብ የተወለደችው ሸዋ ክፍለ ሀገር ደብረ ሊባኖስ አውራጃ ነው። በ7 ዓመቷ ልታድግ ሊሳልሙ ወላጆቿ ኢየሩሳሌም ሄደው እዛው ቀሩ። ታዲያ እዛ ምን ወሰዳት እንዳንል ማለት ነው። እንዲህ እየፈጠርም እንጽፋል። ከዛ በኋላ ልጇን ደግሞ ወልዳ ወደ ግብጽ ስትሰደድ ወደ ግብጽ ላይ ሆኖ ያማትባል ሕፃኑ ኢየሱስ። ልጄ ሆይ ወደዚህ ቦታ ምንድን ነው የምታማትበው? አይ ወደዚህ ኢትዮጵያ የምትባል ሀገር አለች። እዛ ሀገር ላይ ደጋግ መነኩሴዎች አሉ። አይ ይሄን ሀገር ልጎብኝ ብላ መጣች። አክሱም 3 ቀን ውላ አድራ ተጋብዛ ሄደች ይላል። የተጻፈ በቀይና በጥቁር ሰው የሚስመው መጽሐፍ። አክሱም 3 ቀን ውላ አድራ ነው ሄደችው ይላል። ይሄ ምንድን ነው ሲባል ታሪክ ከመፍጠር፣ ያልተሰራ ታሪክ ከመፍጠር ባሻገር የመቀማት፣ ኢትዮጵያዊ የማድረግ፣ እግዚአብሔራዊ ታሪኮችን ኢትዮጵያዊ ማድረግ በሽታ ነበረብን። ምንም አይካድም። እኔ ትንሽ የከፋኝ ደብረ ሊባኖስ መታ ቤተሰቦቿን ሳትጠይቅ መሄዷ ነው። የድሮ ጎረቤቶቿን ሳትጠይቅ መሄዷ። በፍርድ ቀን ሰው ምን እንደሚመልስ አላውቅም። ከዛ ባለፈ ይገፋልሃል። በቃ ኢትዮጵያዊ ማድረግ። በኋላ ልጇ ተሰቀለ። በሰቀሉት ጊዜ ኡራኤል የሚባል መልአክ መጣ። እኔ ኡራኤል የሚባል መልአክ መጽሐፍ ቅዱስ ውስጥ አላየሁም። ካለ እሰየው። መጣ። የጌታን ደም ከጎኑ ላይ ቀዳ፣ በጽዋ ቀዳ። ጌታ ሆይ የት ልርጨው አለ። በዓለም ላይ ሁሉ ርጭ፣ መጀመሪያ ግን ኢትዮጵያ የምትባል ሀገር። መስቀል ላይ ሆኖ ነው የሚያወራው። ቆይ ልነግራችሁ እኮ ነው። ትግራይ ክፍለ ሀገር ናግራን አውራጃ ላይ ሄደ እርጭ መጀመሪያ፣ ምክንያቱም ከዛ አውራጃ ደግ ደግ ባህታውያን ይወጣሉና። መልአኩ ብር ብሎ መጥቶ ትግራይ ክፍለ ሀገር ናግራን አውራጃ መጀመሪያ ረጨ። Okay። ዝም ብዬ ሳስብ እንዴት ሆነ ብዬ ሳስብ ይሄን ታሪክ የጻፈው ሰውዬ የትግራይ ልጅ ነው። ገብቶሃል? ከዛ ሸዋ ይቀጥላል። ኧረ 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 ከትግራይማ ሸዋ ይበልጣል። እንዴት? የእኛን ደግሞ ልንገርህ ነበሩ ከሌ ስም አልጠራም አለ። ከዛስ በኋላ በረው ስድስት ክንፍ አውጥተው ሄደው ስላሴ ፊት ስላሴ ላይ ዕጣን አጥነው ክብር ለአንተ ክብር ለወልድ ክብር ለመንፈስ ብለው በረው ስላሴ ፊት አጥነውትና የኛ ይበልጣል። አይ ምን የማድረግ ነው? ዝም ስንባል ታሪክ ከመቀማት ከመፍጠር ምናምን አልፎ የላይኛውን እዚህ ሰፈር እስከ ማምጣት ደርሰን። ስለዚህ እቺ ሀገር ምህረት ያገኘችው በቅርቡ ነው፣ ክርስቲያን ሲበዛ ወንጌል ሲሰፋ እንጂ በሃይማኖት የተፈጸመ የወንጌል ጥፋት በጣም ብዙ ነው። አሁን ማልነግራችሁ ለጆሮ የሚቀፉ ብዙ ነገሮች ተጽፈው ይሳማሉ። ለዚህ መድረክ ስለማይመጥኑ እነሱ ያወሩትና ያስተማሩት ሰዎች ለነሱ ለአባቶቻችን ኃጢአት ምህረት መለመን እንጂ አማርኛቸውን መድገም አያስፈልግም።
በዓላት ዘይፈልጥ ሰንበተ ይብል፣ በዓለ ማርያም ይብል፣ ሚካኤል ይብል፣ ገብርኤል ይብል፣ ሰሪሑ ሰሪሑ ዘውፀልኩም ብበዓላት ዝመፀ ሕሩጭ እናበላዕኻ ንስኻ ግን ስርዓት ኣልባ ዝኾነ በዓል እዩ እናበልካ ኢድካን እግርኻን ቀይድካ ትህቦ ኣለኻ። እዚ ውርደት ዶ ኣይኮነን?
ውርደት እዩ። በዓላትና ኣቡነ ዮሐንስ።
ይሄ ውርደት ነው የሚሉት፣ እንደውም ውርደት ነው። አሁን በምድራችን በኢትዮጵያ በጣም በጣም ብዙ በዓላት አሉ ማይጠቅሙ፣ ህዝባችንን አፍዝዘው አደንዝዘው ያስቀሩ፣ ስራ እንዳይሰራ የወጡ ህጎች ደግሞ ከዛ ውስጥ ማለት ነው አብዛኛዎቹ የተደነገጉት በማን ነው? በዘርዓ ያዕቆብ ዘመን ነው። በታምረ ማርያም ላይ አሳይሃለሁ። ውርደት እዩ፣ ውርደት ነው ይሄ። ዘርዓ ያዕቆብ እንዴት አድርጎ ነው ይህንን ስርዓት ወደ ምድራችን ወደ ኢትዮጵያ ያመጣው የሚለውን እንመለከታለን። ከዛ በፊት ግን ሰንበተ ክርስቲያን ቅድስት ለምኝልኝ ለምኝልን የሚለውን አሳፋሪውን የቅዳሴ ክፍል አሰማሃለሁ፣ አሳይሃለሁ። ተመልከት እዚህ ይሄ በአትናቴዎስ ስም የተዋሸ ውሸት ነው። የአትናቴዎስ ቅዳሴ ተብሎ ይታወቃል። የአትናቴዎስ ቅዳሴ ይባላል። አኮቴተ ቁርባን ዘቅዱስ አትናቴዎስ ሊቀ ጳጳሳት ዘሀገረ እስክንድሪያ ጸሎቱ ወበረከቱ ወበረከተ አምላኩ የሃሉ ምስለ ኩልነ ህዝበ ክርስቲያን ለዓለም ዓለም አሜን ይላል። እሺ፣ አትናቴዎስ እንግዲህ በግብጽ ኦርቶዶክስ ወይም ደግሞ ኮፕቲክ ኦርቶዶክስ ውስጥ በጥንት ዘመን ከተነሱ ትልልቅ theologians መካከል አንዱ ነው። የቤተክርስቲያን አባቶች እየተባሉ ከሚጠሩት መካከል ማለት ነው። እና በተለይም የኒቂያ ጉባኤ ላይ የሚታወቅ፣ በወጣትነቱ ጭምር የኑፋቄን ትምህርት እንደነ አሪዮስ አይነት ሰዎች እንዲወገዙ በትምህርት ረድቶ ለውጥ ያመጣ ትልቅ ሰው ነው አትናቴዎስ። የመጀመሪያውን የኢትዮጵያ ፓትርያርክ አቡነ ሰላማ ከሳቴ ብርሃን የሚባሉትን ቀብቶ ወደዚህ ወደ ኢትዮጵያ ምድር የላከው አትናቴዎስ ነው። By the way ጳጳስ ከሆነ በኋላ ማለት ነው። አሁን አትናቴዎስ ሊለው የማይችለው፣ አትናቴዎስ ሊጮኸው የማይችለውን ጩኸት ኦርቶዶክስ በአትናቴዎስ ስም ጽፋ አስገብታለች። አሁን እዚህ ጋር ተመልከት እንግዲህ ማመጣልህን ተመልከት። ሰንበት ስትለመን ላሳይ ነው። እኛ ሀገር አማላጅ ያልሆነ ነገር የለም። ሳር ቅጠሉ፣ ግንዱ፣ ቀናት ሳይቀሩ አማላጄ ተብለዋል። አማላጄ ተብለዋል። ይኸው ኦ ዛቲ ዕለት ሰንበተ ክርስቲያን ቅድስት፣ ኦ ዛቲ ዕለት ስብሕት ከመ አብ፣ እንደ አብ የተመሰገነች ቀን። ወይኔ ዘንድሮ፣ ወይኔ ዘንድሮ! ይሄንን እኔ ሳልናገር እንዴት ነው ልኖር የምችለው? ይሄን cult፣ ይሄን ያጋንንት አሰራር እንዴት ነው ዝም ተብሎ የሚታለፈው? ቅዳሴያችን ምናምን ይላል። ተመልከት ቅዳሴ ምን እንደሆነ ተመልከት። ከአብ እኩል የምትመለክ ቀን ምን? ሰንበተ ክርስቲያን ቅድስት፣ ስፍንት ከመ ወልድ በህሉት ከመ መንፈስ ቅዱስ፣ ኦ ዛቲ ዕለት ሰንበተ ክርስቲያን፣ ሰአሊ ለነ አስተምህሪ ለነ ኀበ እግዚአብሔር አምላክነ ለዓለም ወለዓለመ ዓለም። ክብርት የምትሆን ይቺ የክርስቲያን ሰንበት ምን ትደንቅ! ይኸው እያየኸው ነው እንግዲህ፣ ጎላ ላርግል። ምን ትደንቅ! የተመሰገነች ይቺ ቀን ምን ትደንቅ! እንደ አብ የሰለጠነች ምኗ ቀኗ። ቅዳሴ የሚሉት ይሄንን ነው። ነጠላ ለብሰሽ የምትይው ይሄንን ነው። Listen, listen። ጆሮህን ክፈት፣ ጆሮሽን ክፈች። መቋሚያ ይዘህ ስትጮህ የምትውለው ይሄንን። ሰንበት ከአብ እኩል የሰለጠነች ናት። አሁን እግዚአብሔርን ነው እያመለከች ያለች ኦርቶዶክስ። እስቲ የፈለገ ሊቅ የምትለው አምጣና እስቲ እንነጋገር። የፈለገ ሊቅ የምትለው እውነት ይቺ ቀን እንደ አብ የሰለጠነች ናት? ምን አይነት እርግማን ነው? ምን አይነት cult ነው?
አጋንንት እንኳን እንደዚህ አይሉ። አንተኛ እኛ ምድር ላይ እንደኔ ሲገባ ትጮሃል አለ። አሁን በየቦታው respect ይሄ ተብሎ ባይበላ አይቀርም፣ ባይበላ አይቀርም፣ አፈር ይበላ። ይሄን እያልክ ከምትበላ፣ ይሄንን እየጮክ አሁን ቅዳሴ ቀድሻለሁ ብለህ የምትወጣ፣ የአትናቴዎስ ቅዳሴ ብለህ ቀደስኩኝ ብለህ የምትወጣ this is it። ይሄንን ማን ይናገርሽ? ማን ይናገር? ይሄ እንደተያዘ 2000 ዓመት አለፈ። ማን ይናገር? ማን ያስተካክለው? ማን ያስተካክለው? ማን ያስተካክለው? አሁን ይሄንን እኔ ስናገር በቃ እንዴት እንደዚህ ይባላል የሚለዋል። እንዴት በእግዚአብሔር ላይ እንደዚህ አይነት ስራ ትሰራል? እንዴት አብን ከአንዲት ቀን ጋር አብን እግዚአብሔር አብን are you okay እንዲህ አይነት ንጽጽር እያስቀመጥክ ቅዳሴ ቀደስኩ የምትለው አንተ ነህ ወይስ እኔ ነኝ ያበድኩት? ማን ያበደው? ይሄ ከስሩ መነቀል አለበት። ስር ነቀል የሆነ ለውጥ ያስፈልጋል። Radical change ያስፈልጋል። ሰንበት ሰንበት ብቻ አይደለም። አሁን አባ ሰረቀ ብርሃን የተናገሩት ወይ አቡነ ሰላማ በአዲሱ ስማቸው ጳጳስ ሆነዋል። ከዚህ በፊት ኤርፖርት ላይ ተመልሰው የነበሩት ማለት ነው። አሁን አቡነ ሰላማ የተባሉት በቅርቡም ሌላ የተመለሱ ጳጳስ አሉ ከኤርፖርት፣ አቡነ ጴጥሮስ የሚባሉት። ለሳቸው ደግሞ ሲዘመር የነበረውን መዝሙር አቀባበል ላይ ጆሮ ጭው የሚያደርግ ነው። በቃ ጭው የሚያደርግ፣ በቃ ተው እንኳን አይሉ፣ ተው አይሉ፣ ተው አይሉ። ለምሳሌ ምን ብለው ሲዘምሩ ነበር? ኦ አባ ቅዱስ እቀቦሙ፣ ኦ አባ ቅዱስ እቀቦሙ፣ በግዕዝ ማለት ነው። ኦ አባ ቅዱስ ቀቦሙ፣ ኦ አባ ቅዱስ ቀቦሙ፣ በስምከ ወበኃይልከ ቀቦሙ። ማንን ነው የሚሉት? አቡነ ጴጥሮስ። አይ ኢትዮጵያ ሕዝብ፣ የእግዚአብሔርን ክብር ለፍጡር ሰጥተ በቁምም በሞትም ለተለዩን በቁምም ላሉ የእግዚአብሔርን ክብር ሰጥተ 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 እንዴት ትችለዋል? እንዴት? ይሄ እኮ የዮሐንስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ ለአባቱ ወደ አባቱ ወደ አብ ሲጸልይ የተናገረው ቃል እኮ ነው። ምንድን ነው ያለው? በስምህ ጠብቃቸው፣ እኔ እስካሁን በስምህ ጠበቅኳቸው፣ ከዓለም እንድታወጣቸው አይደለም፣ ነገር ግን እንድትጠብቃቸው ስለነሱ ራሴን አከብራለሁ እያለ ጌታ ኢየሱስ የጸለየው ጸሎት እሱ በግዕዝ ተተርጉሞ ማለት ነው። ኦ አባ ቅዱስ ቅዱስ የሆንክ አንተ በስምህ ጠብቃቸው፣ ስለ ደቀ መዛሙርቱ የጸለየው ማለት ነው። በስምህ ጠብቃቸው። በስም የሚጠብቀው ማን ነው? አብ ነው። ይሄንን ወደ ማን ወሰዱት? ወደ ጳጳሳት ወስደው፣ አንተ እኮ የድፍረታቸው ድፍረት ድፍረት አይደለም። ካልጠፋ ነገር የመጽሐፍ ቅዱስ ቃል ነው ወስደው በቁምም ላለ ለሞተም ለቀን ለእንጨት ለስዕል የሚለጥፉት የእግዚአብሔርን ክብር ነው። የእግዚአብሔርን ክብር። ይሄንን ታዲያ መናገር አይገባም? የምድሪቱ እርኩሰት ይሄ ነው። አልፈወስ ያለችው ይሄ በዚህ ምክንያት።
የሚጠጣ ይጠጣል የሚል እስከ ዕለተ ሞትም ንስሐ የለም። ከሞት ወዲያማ ምን ንስሐ አለ? እንግዲያ እስመ ድኅረ ሞቱ ለሰብእ አልቦቱ ንስሐ። መቃብር ተቆፍሮ አፈር ተከምሮ ስጋ ተቀይሮ በገመድ ታስሮ ሰውየው ተዘቅዝቆ የማይመለስበት ሀገር ከጭቃው ጭቃ ከጭቃ ተደብልቆ ምን ንስሐ አለ? አልቦቱ ንስሐ። ተመስገን አምላኬ እንኳን መጻሕፍትን ያላሳጣኝ።
ደግሞ እንዲህ የሚል ጥያቄ ደግሞ ጉና ጌታ የተሰቀለ ዕለት ለምልሞ ነው ሁሉም እጽዋት ሲያረግፉ። ቡናን ክርስቶስ ምን በድሎት? ክርስቶስ ቡናን ምን በድሎት ነው ለምልሞ የዋለው? ይሄ ነውር አይደለም?
መድኃኔዓለምን በእንጨት መስቀል ላይ ሰቀሉት። በዚህ ሰሙነ ሕማማት ተድላ ደስታ ያደረገ ወንዶችም ሴቶችም ቢሆኑ ቡናም ያዘጋጀት ሴት እንድታፈላም ያዘዟት ቁማር የተጫወቱ ጌታን ከሰቀሉ ከኢየሩሳሌም አለቆች ጋር ይፈረድባቸዋል፣ ከእነሱም ጋር ይታሰራሉ። ጌታችንም አለ።
አሁን እዚህ ላይ የምትወስዱት በዕለተ ዓርብ አለ ቡና እየጠጡ ጌታን ሰቀሉት። አሁንም ዛሬ ቡና ምን ከለከለው የሚሉ ካሉ አይሁድ ከገቡበት ገባ እሳት ይቃጠላሉ አለ። ሁለተኛ የሚያማኙት የመጽሐፍ መምህራን ተብዬዎቹ ከሶስተኛው ቀን በስተቀር እጽዋት መቼ በቀለ? ማክሰኞ የበቀለው የተስተካከለ ያማረ ነው። ሁሉም ውብ እንደሆነ አውቆ ፈጥሮታል። ከዚያ ወዲህ ምን በቀለ ይላሉ። እንግዲያ ስጋ ንጹሕ ነበረ፣ ምነው የሰው ስጋ ሸቶ ተቀየረ? የሰው ልጅ ጤነኛ ነበረ፣ ምነው በሽታ ዳበረ? ይህንማ ካላችሁ ተፈጥሮ እንደተፈጠረ ቀርቷል ማለት ነው።
ቡና መጀመሪያ አዝዕርት፣ አትክልት፣ እጽዋት በሚፈጠሩበት ጊዜ በማክሰኞ ጊዜ የተፈጠረ ተክል ነው። የዲያብሎስ ተክል አይደለም፣ ወይም ዲያብሎስ ያበቀለው ተክል አይደለም። አዝርት፣ አትክልት፣ እጽዋትን እግዚአብሔር አምላክ ለሰው ልጅ በሚፈጥርበት ሰዓት አብሮ የተፈጠረ ነው። መጀመሪያ ለዲያብሎስ ተብሎ የተፈጠረ ነገር የለም። ለሰይጣን ተብሎ የተፈጠረ ነገር የለም። በቤተ ክርስቲያናችን ደግሞ መሰረታዊ ነገሮች አሉ። ለምሳሌ ቀኖና፣ ስርዓት ሲደነገግ አራት ነገሮችን ማሰብ ይገባናል። አንደኛ መጽሐፍ ቅዱስ ነው። ሁለተኛ የመጽሐፍተ ሊቃውንት ትምህርት ነው። ሶስተኛ የሲኖዶስ ውሳኔዎች ናቸው። አዋልድ መጽሐፍት ላይ ምናልባት አንዳንድ አዋልድ መጽሐፍት ላይ የሚጠቀሱ አሉ። ድርሳነ ጽዮን፣ ዜና ስላሴ፣ ገድለ መባጽዮን የሚጠቅሱት አለ። እዚህ ላይ ታዲያ ክርስቲያኖች መረዳት ያለባቸው ገድላት በሚጻፉበት ጊዜ አዋልድ መባላቸው ልጆች መባላቸው አባታቸው ከሆነ ከመጽሐፍ ቅዱስ ሐሳብ ጋር የሚቃረኑ የሚጋጩ መሆን የለባቸውም። አንድ ሁለተኛ እነዛ መጽሐፍትን ቅዱስ ቤተ
ይቅርታ አድርጉልኝ ቄሶቹ፣ ሰንደል ስትቀበሉ ነው ቡና ይጠጣል ያላችሁ። ሰንደል ከአህያ ፋንድያ ነው የተሰራ። ላስረዳችሁ። ሰብአ ሰገል ያጠኑለት ዕጣን ሳያልቅ የአህያ ፋንድያ ሲታጠን ሁሉ መድኃኒት መሰላችሁ። ሁለተኛ ደግሞ ቡና የምትሉት ከቤተ ክርስቲያን ሁሉ ስለት ይገባል። እገሌ 1 ኪሎ ቡና ሰጠ ተብሎ ስለት ተነግሮ አያውቅም። አንድ እቅፍ ጫት፣ አንድ ሸክም ጫት አምጥቶ ሰጠ ሲባል አታውቁም። መቼም አዋጅ አዋጅ የዲያብሎስ ልጅ እኛም ከጠፋን ሕዝብ እንዲከተለና ከእኛ በላይ ማን አለ? ስልጣናችን ረቂቅ፣ አይምሯችን ምጡቅ፣ ሕዝቡ ከእኛ አልፎ የት ሊጠይቅ የት ሊጸድቅ እያላችሁ እናንተም ጨለማ ገብታችሁ ሚስቶቻችሁ ያጎራሉ፣ እናንተ ታጨበጭባላችሁ፣ የአጋንንት ማደሪያ ሁናችሁ አሐዱ አብ ትላላችሁ ብሎ መጽሐፉ ሙልጭ አድርጎ ይወቅሳል።
ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ ነው